ይሰማል ቅዱሳን? ይሰማል? ካሜራው ትክክል ነው? እስቲ ንገሩኝ። እስቲ ንገሩኝ፣ ካሜራው ትክክል ነው? ይሰማል? ጠላት በጣም ተዋጋን። ካሜራውስ ትክክል ነው? ቢኒ እስቲ ግባ አሁን፣ እስቲ ግባና በዚህ እንሞክር። እስቲ ግባና በዚህ እንሞክር አሁን። ጌታ ይባርካችሁ ቅዱሳን፣ ጌታ ይባርካችሁ። እንግዲህ ጌታ ካለ በዚሁ እንገባለን። ጌታ ለዛሬ ያለውን መልእክት ለእናንተ እናደርሳለን። ካልሆነም ደግሞ በሌላ ጊዜ እንገናኛለን። እግዚአብሔር ሌላ ጊዜ ይሰጠናል። እስቲ ቢኒ ላክልኝ። እስቲ በዚህ ላክልኝ ቢኒ። ቢኒ ይመጣል። አሁን ቢኒ ይመጣል። ቅዱሳን ጌታ ይባርካችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ቢኒ ቢኒ አሁንም ላክልኝ፣ አሁንም ላክልኝ ቢኒ፣ አሁንም ላክልኝ። ቢኒ ደግመህ ላክልኝ። እስቲ ደግመህ ላክልኝ ቢኒ። እንዴት እንደሆነ ካሜራው ተዋጋን፣ ኔትወርኩ ተዋጋን። ጌታ ይባርካችሁ ቅዱሳን ተባረኩ። እስቲ ጻፍልኝ፣ ጻፍልኝ፣ እስቲ ጻፍልኝ ቢኒ ጻፍልኝ፣ ገብቻለሁ ብለህ ጻፍልኝና በዛው ላግኝ። እስቲ አሳየኝ፣ ምልክት አሳየኝ፣ በጽሁፍ ምልክት አሳየኝ ቢኒ። አሜን። ቅዱሳን ጌታ ይባርካችሁ፣ ተባረኩ። ቢኒ ጽሁፍ ስጠኝ፣ ጻፍልኝና ቢኒ ገብተህ ጻፍልኝ ቢኒ። Okay።
Hello አባ።
በጌታ እንዴት ነው እባክህ?
Wow!
እስቲ ካሜራውን
ተስፋ። ሃሌሉያ። አባ አሁን ካሜራው እንዴት ነው የምናስተካክለው? አረ እርዱን ከስር ያላችሁ።
ካሜራው የእኔው ላዙር፣
የእርሶ የወሎት
በጎን ላርገው።
እስቲ እንደባለፈው ለማሽከርከር ሞክሩ። ተገለባብጧል። እግዚአብሔር ስሙ ይባረክ። መገናኘታችን ራሱ ደስ ብሎኛል።
በጣም እኔም እንደዛው ደስ ብሎኛል።
ታግሳችሁ መጠበቃችሁ በጣም በጣም ደስ የሚል ነው።
አሁንስ
አሁን አሪፍ ነው። አሁን አሪፍ ነው።
ግን ለቅዱሳኑ ደግሞ
እስቲ ንገሩን ከስር። አሁን አባ የእርሱ አሪፍ ነው፣ ግን እስኪ ለ full screen እንዴት እንዳልሆነ እኮ አባ የኔ አይመስል የኔ እንደዚህ ቢሆን ልክ አይመጣም።
አዎ እንደሱ ብታረገውና እኔ ብመልሰው
እንደዛ አይሆንም።
እኔ እንደዚህ ባረገውና አንተ እንደ ቅድሙ መልሰው።
በቃ እንደዚህ እንሆን፣ እንደዚህ እንሆን።
አሁን መጣ። በቃ
እዛ ግድ አሪፍ ነው።
ያ
እስቲ አሪፍ ነው ካሉን ምንም ችግር የለውም፣ እንዲህ እንቀጥላለን።
አይ አሁን ልክ ነን።
ልክ ነው እያሉ ነው። እስቲ አሪፍ ነው ንገሩን።
አሁን ይሻላል።
ሃሌሉያ።
ኢየሱስ ጌታ ነው።
አሜን። አባ እንኳን አደረሰት።
እንኳን አብሮ አደረሰን።
ለወገኖቻችን በዓል።
እውነት ነው፣ እውነት ነው። ልክ ነው። አሁን እስቲ ቅዱሳን ምልክት ይስጡን።
አሁን አሪፍ ነው። አሁን ልክ ነው። በእምኒ አይደል? እምኒ ልክ ነው አይደል? ኤፌሶን ልክ ነው። ንገሩን በቃ ከወደዳችሁት ቀጥታ እንገባለን እና ዛሬ ጠላት ያፍራል፣ ያፍራል ጠላት።
በትክክል በትክክል።
ሃሌሉያ።
ጌታ ይባረክ።
ክርስቲያን ተስፋ አይቆርጥም።
ያ አሁን ልክ ነው። ቅዱሳን እስቲ ምልክት ስጡን፣ ምልክት ይስጡን እስቲ።
Oh yeah እየገቡ ነው ቅዱሳን። ቆንጆ ነው ቀጥሉ እየተባልን ነው። Wow, wonderful, wonderful። ይሁን በቃ አሁን አሪፍ ነው። አባን እንግዲህ ባለፈው አስተዋውቂያቸዋለሁ። እሳቸውን በድጋሚ ያስተዋውቁና የባለፈው የተነጋገርነውን ነካ ነካ ያደርጉታል። ከዛ በፊት ግን ምንም ሳንዘምር ሳንጸልይ ሳናከብረው ጌታን አንጀምርምና አባ አንድ መዝሙር አለች እኔ መወዳት ልጋብዘት።
እሺ።
እኔ አንድ ጥሩ የኦርቶዶክስ ዘማሪ አለችና ሃሌሉያ አገልጋዩ
አገልጋዩ ልጁ አደረገኝ፣
ልጁ አደረገኝ፣ እጄን ይዞ
ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣
አመልከዋለሁ፣
ያዳነኝን አውቄዋለሁ፣ አውቄዋለሁ። አገልጋዩ ልጁ አደረገኝ፣
ልጁ አደረገኝ፣
እጄን ይዞ ከእሳት ነጠቀኝ፣
ከእሳት ነጠቀኝ። አሜን።
እገዛለሁ፣ አመልከዋለሁ፣
አመልከዋለሁ፣
ያዳነኝን
አውቄዋለሁ፣ አውቄዋለሁ።
በኃይሉ የበረታ ማህተሙን የፈታ የናዝሬቱ ኢየሱስ በልቤ ላይ ንገስ። ደስታ ካልሆነ ደስታ፣ ጽድቅ ከሌለው ቦታ ነጠቀኝ መድኃኒቴ፣ ያንተው ነኝ ቤቴ።
አባይኩት አሪፍ ነው፣ አሪፍ ነው።
አገልጋዩ ልጁ አደረገኝ፣
ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣
አመልከዋለሁ፣
አመልከዋለሁ፣
ያዳነኝን
አውቄዋለሁ፣ አውቄዋለሁ። ሻሎም ሻሎም፣ ቅዱሳን ሻሎም፣ እንኳን ደህና መጣችሁ።
ሕይወት ታውጆልኛል፣ በምሕረት ፈውሶኛል። ከእንግዲህ ነፃ ነኝ፣ አርነት አውጥቶኝ ጮኻለሁ ስለ ክብሩ፣ አርጎኛል ምስክሩ፣ ሾሞኛል በምስጋና፣ ተሽሯል ትላንትና። አገልጋዩ ልጁ አደረገኝ፣
ልጁ አደረገኝ፣ እጄን ይዞ ከእሳት አወጣኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣
ያዳነኝን አውቄዋለሁ፣ አውቄዋለሁ። ታሪኬን ይቀይራል፣ በጨለማ ያበራል። ፍቅር ነው ዓላማው በፍጥረቱ ያለው፣ የተወጋውን ጎኑን የፈሰሰውን ደሙን መስቀሉን ተመልክቼ መጣሁኝ ሁሉን ትቼ።
አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣
እጄን ይዞ
ከእሳት ነጠቀኝ፣
ከእሳት ነጠቀኝ።
እገዛለሁ፣
አመልከዋለሁ፣
አመልከዋለሁ፣
ያዳነኝን አውቄዋለሁ፣ አውቄዋለሁ።
ሃሌሉያ።
ታሪኬን ይቀይራል፣ በጨለማ ያበራል። ፍቅር ነው ዓላማው ለፍጥረቱ ያለው፣ የተወጋውን ጎኑን የፈሰሰውን ደሙን መስቀሉን ተመልክቼ መጣሁኝ ሁሉን ትቼ። አገልጋዩ ልጁ አደረገኝ፣
ልጁ አደረገኝ፣
እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣
አመልከዋለሁ፣
ያዳነኝን አውቄዋለሁ፣ አውቄዋለሁ።
አገልጋዩ ልጁ አደረገኝ፣ ልጁ አደረገኝ፣ እጄን ይዞ ከእሳት ነጠቀኝ፣ ከእሳት ነጠቀኝ። እገዛለሁ፣ አመልከዋለሁ፣ አመልከዋለሁ፣ ያዳነኝን አውቄዋለሁ፣ አውቄዋለሁ።
እግዚአብሔር ስሙ ይባረክ። ስለነዚህ ዘማሪዎች፣ በተሐድሶ ዘመን ስለተነሱ ዘማሪዎች የእግዚአብሔርን ቃል ብቻ ኢየሱስን ብቻ የሚያስመልኩን ተነስተዋል። ስሙ ይባረክ አባ።
አሜን።
አባ በጸሎት ይጀምሩ፣ ይክፈቱልን። ይሄ መድረክ ዛሬ ብዙዎች አይናቸው የሚበራበት ነው። I'm sure።
Yeah፣ በትክክል። እሺ እንጸልይ።
አሜን አሜን።
ሃሌሉያ። አቤቱ የሰራዊት አባት እግዚአብሔር ሆይ፣ ይህንን መድረክ ስለሰጠህን ጌታ ሆይ፣ በዚህ መድረክ በዚህ ሚዲያ ብዙ ነፍሳት ወደ መንግስት ስለሚጨመሩ፣ ለዚህ ዓላማ ደግሞ እኔና ወንድሜ ብኒን መሳሪያ አድርገህ ጌታ ሆይ ልትጠቀመን በዚህ ሰዓት ስለወደድክ በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ በዚህ አገልግሎታችን ክብርህ ይገለጥ። አንተ ብቸኛ አዳኝና ብቸኛ አምላክ ብቸኛ ማምለጫ እንደሆንክ በኢየሱስ ስም እዚህ በዚህ ሰዓት የሚከታተሉ ወገኖቻችን በኢየሱስ ስም ይህንን ምስጢር ይግባቸው። በኢየሱስ ስም ይህንን እውነትና ይህንን ማስተዋል ጌታ ሆይ ወደ ውስጣቸው እንዲገባ እንጸልያለን። ጌታ ሆይ በመንፈስህ ንዳን፣ መንፈስህ ይምራን፣ መንፈስህ አንደበታችንን ይቆጣጠር። ጌታ ሆይ ከህልውና ውጪ ጌታ ሆይ ከአንተ ፈቃድና ከአንተ ሐሳብ ውጪ ደግሞ እንዳንናገር ጌታ ሆይ መንፈስህ በነገር ሁሉ ይጠብቀን።
አሜን።
በዚህ መልእክት ብዙዎች ይነኩ።
አሜን።
በሐዋርያት ሥራ ላይ ጴጥሮስ በሚሰብከው ስብከት ብዙ አህዛብ እንደተነኩ 3000 ያህል ሕዝብ አንዴ ወደ መንግስቱ እንደተጨመሩና እንደተጠመቁ ኢየሱስ ክርስቶስን እንዳወቁ በኢየሱስም በዚህ አገልግሎታችን አሁን ብዙዎቹ ይነኩ። ከባህል፣ ከስርዓት፣ ከሰው ሰውኛ አባባል፣ ከተለያዩ ምድራዊ አስተሳሰቦች ወጥተው የአንተን ቃል በትክክል በንጹህ መንፈስ እንዲሰሙ በኢየሱስ ስም መንፈስ ያግዛቸው።
አሜን።
ጌታ ሆይ ይህንን ታደርጋለህና ተባረክ።
አሜን።
በአገልግሎታችን አንተ ክበር።
አሜን።
በዚህ መድረክ አንተ ክበር።
አሜን።
በኢየሱስ ስም አንተ ታይ።
አሜን።
አንተ እንዳትታይ የተለያዩ በህይወታችን የበቀሉ አረማዎች በኢየሱስ ስም የበቀሉ እሾኮች በኢየሱስ ስም ዛሬ ይነቀሉ።
አሜን።
ሁሉም ለክብርህ ይሁን በጌታ በኢየሱስ ስም። አሜን አሜን። ሃሌሉያ።
አሜን አሜን አሜን።
አሜን። ባለፈው የት ነበረ ያቆምነው? ባለፈው ስለ ዋልድባ
ዋልድባ ገባ። ዋልድባን እንደ አዲስ አባ ስለ ዋልድባ እንደ አዲስ ዛሬ ይነግሩናል። ምክንያቱም ብዙ ሰው እንዲሰማው
ስለ ዋልድባ እየተነጋገርን ነበርና ግን እስቲ ወደዛ ከመሄዳችን በፊትም ወደ ዋልድባው ምስክርነት ከመሄዳችን በፊት እስቲ ዛሬ እንግዲህ በኦርቶዶክስ ቤተክርስቲያን እንግዲህ ጥምቀት ነው፣ የጥምቀት በዓል ነውና እንዳው ወረቦቹ ትዝ አሉኝ። ስለዚህ እስቲ አንድ ወረብ ብል ደስ ይለኛል።
እንወርብ።
የጥምቀት ወረብ አንድ ወረብ እወርብና ከዛ በኋላ ትርጉምንም ተናግሬ ከዛ በኋላ ደግሞ ከመጽሐፍ ቅዱስ ጋርም ያለው ግንኙነት ያሬድ እንዴት አድርጎ እንዳዜመው፣ እንዴት አድርጎ ከመጽሐፍ ቅዱስ ጋር እንዳገናኘው፣ ያሬድ ሲያዜማቸው የነበሩ ዜማዎች በሙሉ ከመጽሐፍ ቅዱስ ጋር ግንኙነት እንዳላቸው ያንኑ ሁሉ ቤተ ክርስቲያኗ ስለቀበረችው እንጂ ስለማይተረጎም እንጂ ምን ያህል ሰባኪ እንደሆነ ያሬድንም ያሳያልና እስቲ ክርስቶስ ተወልደ ክርስቶስ ተጠምቀ ወለደነ ዳግመ እማይ ወእመንፈስ ቅዱስ የሚል አለ። ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ዳግመኛ ደግሞ ከመንፈስ ቅዱስና ከውሃ ወለደን የሚል አለና እስቲ እሱን ወረቡ ብለው ደስ ይለኛል። ወረቡ በጣም ነው የሚመስለው።
Go ahead.
ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ተወልደ ክርስቶስ ተጠምቀ ክርስቶስ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ።
አሜን።
እንዲህ ይመስላል ወረቡ።
አሜን።
ይሄ ማለት ወደ አማርኛ ስንተረጉመው ምንድነው የሚለው በግዕዝ? ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ከሰማያ ሰማያት ወርዶ ተወለደ፣ ክርስቶስ ተጠመቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ዳግመኛ ደግሞ ከውሃና ከመንፈስ ቅዱስ ወለደን ነው የሚለው ትርጉሙ። እና ይሄ ወረብ ከማን ጋር ይገናኛል? በዮሐንስ ወንጌል ምዕራፍ 3 ቁጥር 5 እስከ 6 ያለውን ነው የሰበከው፣ በወረብ የሰበከው ያሬድ ማለት ነው። እና እዛ ጋር ምን ይላል በግዕዙ? እንዳውም እስቲ አንብብልኝ በአማርኛው።
ከኒቆዲሞስ ጋር የተነጋገረው ምዕራፍ 5 ነው።
ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እስከ 6።
እሺ፣ እንዲህ ይላል። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቁ። አሜን።
ያ ጌታ ይባርክ። ይሄ በግዕዙ ምንድን ነው የሚለው? በግዕዙ ደግሞ ምን ይላል? ወአውስአ ኢየሱስ ወይቤሎ አማን አማን እብለከ ዘኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር እስመ ዘተወልደ እምስጋ ስጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ ይላል። ተመልከት። ዳግመኛ ካልተወለዳችሁ ያ ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግስት ከቶ አትገቡም። ከስጋ የተወለደ ስጋ ነውና ከመንፈስም የተወለደ መንፈስ ነውና የሚለውን ነው ቅዱስ ያሬድ በወረብ አመስጥሮ የተናገረው ማለት ነው። ይሄ ደግሞ እንዴት ነው የምንወለደው? የምንወለደው ከማን ነው? የምንወለደውስ እንዴት ሆነን ነው ሲባል ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የአወላለዳችን መንገድ ያሳያል። እዛ ጋር ከማን እንደምንወለድ እንዴት ነው የምንወለደው የሚለው ነገር እዛ ጋር በግዕዙ ምን ይላል? ወለእለሰ ተወክፍዎ ወሃቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ ይላል። እስቲ አንብብልን። በግዕዙ ነው እንዲህ የሚለው። እስቲ በአማርኛው አንብብልን። በዮሐንስ ወንጌል ምዕራፍ 1 ቁጥር 12።
እሺ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ተመልከት፣ በስሙ ለሚያምኑት አንደኛ፣ ሁለተኛ ደግሞ ለተቀበሉትና በስሙ ለሚያምኑት። ተመልከት፣ ይሄ ዳግም መወለድ የሚለው ነገር እድሉ የተሰጠው በትክክል ኢየሱስ ክርስቶስን ለተቀበሉትና በስሙ ለሚያምኑት ማለት ነው። ይሄ መቀበል የሚለው ለምሳሌ አንዳንድ ወገኖቻችን ዳግም የተወለዱ ወገኖቻችን ኢየሱስ ክርስቶስን ተቀበል የሚሉት ከዚህ ተነስተው ነው።
ኢየሱስ ክርስቶስን ተቀበለው። እንዴት ነው የምትቀበለው? እንደ ግል አዳኝ አድርገህ ተቀበለው። የግል አዳኝህ መሆኑን አምነህ ተቀበለው የሚባልበት ምክንያት ከዚህ የተነሳ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በስሙ ለሚያምኑ ነው የተባለው። በሚካኤል ለሚያምኑ፣ በገብርኤል ለሚያምኑ፣ በታቦት ለሚያምኑ፣ በዝክር ለሚያምኑ፣ በቅዳሴ ለሚያምኑ ወዘተ ለሚያምኑ አልተባለም። ምክንያቱም ኢየሱስ ክርስቶስ ስናምነው ደባሎችን ይዘን አይደለም፣ ደባሎችን ይዘን አይደለም የምናምነው። ብቻው የሚታመን አምላክ ነው። ብቻው ደግሞ ማዳን የሚችል አምላክ ነው።
ሃሌሉያ።
ይኸውልህ አንድ ነገር ልንገርህ ቢኒ፣ ከኢየሱስ ክርስቶስ እምነት ውጪ የሆነ፣ ከኢየሱስ ክርስቶስ መቀበል ውጪ የሆነ ሁሉ የጣዖት አምልኮ ነው። አምልኮ ጣዖት ነው በሌላ አነጋገር። በሌላ በኩል እድናለሁ ብሎ ማመን በራሱ አምልኮ ጣዖት ነው። በአጭር ንግግር አምልኮ ጣዖት ነው። ስለዚህ ኢየሱስ ክርስቶስ እኔ ብቻዬን እመኑኝ፣ እኔ ብቻዬን ተቀበሉኝ ነው ያለው። ከእኔ ቀጥሎ ደግሞ እነ እገሌን እነ እገሌን ተቀበሉ፣ እነ እገሌን እነ እገሌን እመኑ ብሏል አላለም?
ፈጽሞ ፈጽሞ
አላለም። ተመልከት። ስለዚህ በስሙ ለሚያምኑ እሱን ብቻ አዳኝ አድርገው ለተቀበሉ ይኸው ዳግም የመወለድ እድል አላቸው ማለት ነው። ዳግም የመወለድ እድል አላቸው። አዲስ ፍጥረት የመሆን እድል አላቸው። ከኃጢአታቸው ነጽተው ሌላ ሰው የመሆን እድል አላቸው። የዘላለምን ሕይወት የማግኘት እድል አላቸው። እንዳውም በዮሐንስ ወንጌል ምንድን ነው የተባለው? በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስቲ አንብብልን።
አሜን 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 አሜን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ከዛስ?
ዓለም በልጁ እንዲድን ነው እንጂ። Okay፣ ዓለም በልጁ እንዲድን ነው እንጂ።
ቁጥር 18፣ ቁጥር 18።
ቁጥር 18 በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል።
ተመልከት፣ መቼ ነው የተባለው? አሁን አሁን።
አሁን።
እኛ እኮ ተመልከት ቢንዬ፣ እኔ ዋልድባ ገዳም እያለሁ የሚመስለኝ ጽድቅና ኩነኔ የሚታየው ላይ ተሂዶ ይመስለኝ ነበረ።
ተክልዬ የሚወስን። አሁን።
አሁን ነው። ከኩነኔ የመውጣት ሰዓት ደግሞ አሁን ነው እንጂ ሰማይ ሂደህ ነው። ስለዚህ እኔ የምለው ነው የመዳን ቀን አሁን ነው። የማምለጥ ቀን አሁን ነው። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ የመቀበል ቀን አሁን ነው። ኢየሱስ ክርስቶስ ከመላእክት ጋር፣ ከቅዱሳን ጋር፣ ከድንግል ማርያም ጋር እኔ እነሱን ጠልቼ አይደለም፣ የእነሱ ጠላት አይደለሁም፣ ወዳጅ ነኝ። ወዳጆቼ ናቸው። በተሰጣቸው የእግዚአብሔር ክብር አከብራቸዋለሁ። በተሰጣቸው የእግዚአብሔር ጸጋ አከብራቸዋለሁ። ነገር ግን አዳኞች እነሱ ሳይሆኑ ኢየሱስ ክርስቶስ ብቻው ነው።
ሃሌሉያ።
ብቻው ነው። መዳን በሱ ብቻ ነው። ማምለጥ በሱ ብቻ ነው። እሱ እኔን ለማዳን በቂ ነው። ሌላ ነገር አያስፈልገውም ነው እያልን ያለነውና ይህንን እግረ መንገዱም ይህንን እውነት ለመግለጥ ፈልጌ ነው። እና አሁን ነው የመዳኑ ሰዓት፣ የፍርድ ሰዓት አሁን ነው፣ የማምለጥ ሰዓት አሁን ነው። አሁን ተፈርዶባቸዋል ነው ያለው። ኢብን ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ላልተቀበሉት ኢየሱስ ክርስቶስ ብቻው ማዳን ይችላል፣ እኔን ማዳን ይችላል። የመጣው ስለ እኔ ነው፣ የቆሰለው ስለ እኔ ነው። በቀራንዮ የፈጸመው የመከራ ጉዞ በሙሉ የእኔ መከራ ነው ብሎ አምኖ ላልተቀበለ ሁሉ ፍርዱ አሁን ነው። ለሚቀበል ደግሞ ህይወቱ አሁን ነው ነው እያልን ያለ ነው። ስለዚህ የጥምቀት ስርዓትን የጥምቀት በዓልን ማክበር አያድንም። በእገሌ በእገሌ ማመንን አያድንም። የሚያድነው ኢየሱስ ክርስቶስን በማመን ብቻ፣ ኢየሱስ ክርስቶስ በቀራንዮ ላይ በመስቀሉ ላይ በፈጸመው የመከራ ጉዞ ስለ እኔ ነው ብሎ በማመን ብቻ ነው ማምለጥ የምንችለው ለማለት ፈልጌ ነው። ስለዚህ ዳግም ተወለድን ስንል ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ብቻውን ካልተቀበልነው እንዴት ነው ዳግም ተወለድን ማለት የምንችለው? አይቻልም። መጀመሪያ እሱን እንደ ግል አዳኛችን አድርገን ከተቀበልን በኋላ ነው ጥምቀት፣ ከተቀበልን በኋላ ነው መዳን፣ ከኃጢአት መውጣት ከተቀበልን በኋላ ነው። እሱን ሳንቀበል እሱን ከሌሎች አዳብለን እሱ በሌላ አነጋገር እኮ ቢንዬ እንዳው ስለ መዳኑ እንዳው ሌሎችን ማስከተል ማለት እኮ ኢየሱስ ክርስቶስ ብቻውን ለማዳን ችሎታ የለውም፣ አቅምም የለውም፣ አይችልም ማለት ነው እኮ በሌላ አነጋገር። እንዴ እሱ ራሱ እኮ ምንድን ነው ያለው? የመጣው ራሱ ለኃጢአተኞች አይደለም እንዴ ቢኒ?
በደንብ በደንብ።
አንዳንድ ወገኖቻችን የሚሉት አባባል አለ። እኔ ኃጢአተኛ ነኝ፣ በእግዚአብሔር ፊት በክርስቶስ ፊት መቅረብ ስለማልችል ነው በድንግል ማርያም በኩል፣ በመላእክቶች በኩል፣ በጻድቃን በኩል፣ በመላእክት በኩል የምሄደው እኔ ኃጢአተኛ ስለሆንኩኝ ነው የሚሉ አሉ። ቆይ ክርስቶስ ስለ ኃጢአተኛ አይደለም ወይ የመጣው? እሱስ ራሱ ጻድቃንን ልጠራ ሳይሆን ኃጢአተኞችን ልጠራ ነው የመጣው አይደለም እንዴ ያለው?
አዎ አዎ።
እንደገናስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስቲ አንብብልን።
እሺ። ማቴዎስ 11 28።
ማቴዎስ 11 28።
እሺ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሃሌሉያ።
ተመልከት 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 ቢንዬ፣ ሸክሜ ቀሊል ነው ነው ያለው። ሸክሜ ቀሊል ነው። እኔ ቀንበሬ ከባድ አይደለም። ምንም አይነት ከባድ ቀንበር የለብኝም፣ እኔ የለኝም። እኔ ለእናንተ ማሸክማችሁ ሸክም የለም። ምክንያቱም ሸክም ሁሉ የእናንተን ሸክም ሁሉ ሊሸከም ነው የመጣሁት ነው እያለ ያለ ክርስቶስ። ነገር ግን ሸክማችሁ ሁሉ ወደ እኔ ኑና እኔ ጋር አራግፉ ነው ያለው። ይሄ ማለት ምን ማለት ነው? እናንተ ኃጢአተኞች የሆናችሁ፣ እናንተ አመፀኞች የሆናችሁ፣ እናንተ ነፍሰ ገዳዮች ነን የምትሉ፣ እኔ ወደ እግዚአብሔር መንግስት የመቅረብ እድል የለኝም ከኃጢአቴ ብዛት የተነሳ ብላችሁ የምታምኑ ሰዎች ኑና ወደ እኔ የእናንተን ኃጢአት ላራግፍ መጥቻለሁ ነው ያለው ክርስቶስ።
አሜን።
በግዕዙ ምን ይላል መሰለ? በግዕዙ ንዑ ኀቤየ ኩልክሙ ክቡዳነ ጾር ወአነ አዐርፈክሙ ወትረክቡ ሕይወተ ለነፍስክሙ ወትረክቡ እረፍተ ለነፍስክሙ ይላል። ለነፍሳችሁም እረፍት ታገኛላችሁ። ይኸው ወንድሜ ቢኒ፣ በእውነት ወንድሞቻችን ኦርቶዶክስ ወንድሞቻችን፣ እናቶቻችንና አባቶቻችን፣ እህቶቻችንና ወንድሞቻችን ይኸው የነፍስ እረፍት አላገኙም። ይኸው በየዓመቱ ወደ ግሸን፣ ወደ ተራራ፣ ከተራራ ወደ ተራራ፣ ከዋሻ ወደ ዋሻ መንከራተት ጽድቅን ለማግኘት ተመልከት። በባዶ እግር እሾህ እየተወጉ በቃ ይሄ ጽድቅ ነው እየተባለ፣ ቆይ ክርስቶስ የደከመው ድካም ምን ሊሆን ነው? እስቲ ተመልከት። ክርስቶስስ ለምን ለፋ? ቆይ አንተ ለምሳሌ አንተ የአንተ ዕዳ ተከፍሏል ከተባለ እንደገና አንተ ለመክፈል እንደገና መከራን ማየት አለብህ? ተከፍሏል እኮ እየተባልክ ነው። አንድ መጽሐፈ መነኮሳት የሚባል አለ ቢኒ።
እሺ።
መጽሐፈ መነኮሳት የሚባለው መጽሐፍ ላይ አንድ ታሪክ አገኘው። እሱን ሳነብ ምን የሚል አለ? አንድ ሰው ነበረ እና ያ ሰው ወደ 20 የሚሆኑ ነፍሳቶችን አጥፍቷል። የ20 ሰዎች የነፍስ ዕዳ አለበት። የ20 ሰዎች ደምን አፍሷል። ነፍሰ ገዳይ ነው ያ ሰው። እና ከዛ እስቲ ራሴን ከማጠፋ እስቲ አንድ አባ ዳንኤል የሚባል ኢየሱስ ክርስቶስን ያወቀ ሰው ነበረና ኢየሱስ ክርስቶስን የገባው ሰው ነበረና እስቲ ለመጨረሻ አንድ እድልን ልሞክር፣ እስቲ ወደ አባ ዳንኤል ሂጄ እስቲ እድሌን ልሞክር ብሎ ወደ አባ ዳንኤል ሄደ።
እሺ።
ይህ አባ ዳንኤል ጌታን የሚያውቅ ነውና ከዛ በኋላ አባቴ ንስሐ ልገባ ነው የመጣሁት ዛሬ ወደ እርስዎም። በነገራችን ላይ ንስሐ ወደ ቄስ መግባት በራሱ ሌላ ጊዜ ራሱ ችሎ እንነጋገርበታለን። ግን ንስሐ የሚገባው ለኢየሱስ ክርስቶስ ነው። ምክንያቱ ኃጢአትን ይቅር የማለት ስልጣን ያለው ኢየሱስ ክርስቶስ ብቻ ነው። እንዳው ካህንም አይችልም፣ ጳጳስም አይችልም፣ የትኛውም ፓስተርም አይችልም፣ የትኛውም ነብይም አይችልም፣ የትኛውም ቆሞስም ፓትርያርክም አይችልም። ምክንያቱም ኃጢአትን የማስተስረይ ስልጣን ያለው የሰው ልጅ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ፈሪሳውያን ኢየሱስ ክርስቶስን ሲቃወሙት የነበሩ ከዚህ የተነሳ ነበረ። እንደ ኃጢአት ተሰረየልህ ሲል በቃ ደማቸው ይፈላ ነበር። ይህ ደግሞ እግዚአብሔር ነው እንዴ? ይህ ደግሞ ማን ነው ነውና ኃጢአትን የሚያስተሰርይ እንዴ? ኃጢአት ተሰረየልህ ከማለትና ማርቆስ 2 ላይ ስታነቡ ኃጢአት ተሰረየልህ ከማለትና ከበሽታ ተፈውሰሃል ሂድ በሰላም ከማለት የትኛው ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአትን የማስተስረይ ስልጣን እንዳለው ታውቁ ዘንድ ነው ያለው። ታውቁ ዘንድ ኃጢአት ተሰረየችልህ አለው ይላል። ተመልከት።
አሜን አሜን።
ስለዚህ እኔ እዛው እያለሁ እውነቴ ነው የምልህ ንስሐ ሊገቡ ሲመጡ ወደ እኔ ይመጡና ንስሐ ሊገቡ ሲሉ please እኔ ኃጢአታችሁን እንድሰማ አልፈልግም። ኃጢአታችሁን መስማት ያለበት ኢየሱስ ክርስቶስ ነው። እኔ የመስማት ስልጣን አልተሰጠኝም። የሰውን ገመና የመስማት ስልጣን አልተሰጠኝም። ይሄ ስልጣን ያለው ኢየሱስ ክርስቶስ ጋር ብቻ ነው ስላቸው ይሄ ሰውዬ አይችልም፣ ንስሐ መስጠትም አይችልም፣ ይሄ መናፍቅ ነው መሰለኝ እያሉ ይሄዳሉ። ተመልከት። ከዛ በኋላ ወደ ሌሎቹ እንዳው የግድ ሲያስቸግሩኝ ስግደት 7 ጊዜ ምናምን ስገዱ ምናምን ስላቸው ራሱ እንዴ 7 ጊዜ ሰግጄ እንዴት እጸድቃለሁ? በቃ አባ ንስሐ መስጠት አይችሉም ይላሉ። ተመልከት። ስንት መስገድ አለባቸው ማለት ነው? 300 200 ካልሰጠህ በቃ የሚጸድቁ አይመስላቸውም። ተመልከት። 200 300 እንዴ ኢየሱስ ክርስቶስ ከፍሎልሽ፣ ኢየሱስ ክርስቶስ ከፍሎልህ እያለ ለምንድን ነው እኔ 300 የምተበትበው እንዴ? ከዛ በኋላ ይህ አባ ዳንኤል ይህንን እውነት የገባው ስለነበረ ሰውየው እኔ እጸድቃለሁ ከዚህ በኋላ ህይወት አገኛለሁ ብሎ በቃ ኢየሱስ ክርስቶስ ይቅር የሚለው አልመሰለውም። ኢየሱስ ክርስቶስ ደግሞ ለእሱ ኃጢአት የተሰቀለ አልመሰለውምና ከዛ ሲጠይቀው አባ ዳንኤል ያንን የበደለውን በደል ሁሉ ከሰማ በኋላ በል ሂድና በእግዚአብሔር ፊት ሂድና church ላይ ሂደህ 3 ጊዜ ብቻ ስገድ አለው። 3 ጊዜ ብቻ ከሰገድክ በኋላ ያ ኃጢአት ከአንተ ተወግዷል። ሁለተኛ እንዳታስበው አለው። እውነት 3 ጊዜ ብቻ አለ? አዎ 3 ጊዜ ብቻ ከሰገድክ ድነሃል አንተ፣ ሁለተኛ ያንን ኃጢአት እንዳታስበው አለውና በዚህ ሸኘው ሰውየውን። ሰውየውን ከሸኘ በኋላ አባ ዳንኤል ኢየሱስ ክርስቶስ ልክ እንደተሰቀለ ሆኖ ደሙ እየተንጠፈጠፈ እንደተሰቀለ ሆኖ ለማን ይገለጣል? ለአባ ዳንኤል ተገለጠ። ተገለጠና አንተ አለው ኢየሱስ ክርስቶስ አንተ ይሄ ሁሉ ኃጢአት ሰርቶ እንዴት 3 ጊዜ ስገድ ትለዋለህ አለው ኢየሱስ ክርስቶስ። ሲለው ይሄ አባ ዳንኤል ብሎ ሳቀና ምን አለ? ጌታ ሆይ 3 ጊዜ ያልኩትም ለዛውም እኔ ሰው ስለሆንኩኝ አንተማ ብትሆን ኖሮ በሰላም ሂድ ነበር የምትለው። 3 ጊዜም ስገድ ብለህ አትጭንበትም ነበረ። 3 ጊዜም እንዲሰግድ እዚህ ድካም ውስጥ አታስገባውም ነበረ። ነገር ግን እኔ ሰው ስለሆንኩኝ ነው ያንንም ያደረግኩት አለ ማለት ነው ያ አባ ዳንኤል። ስለዚህ በቀለለው መንገድና በአቋራጭ መንገድ መጥቶ ኢየሱስ ክርስቶስ እናንተ ሸክማችሁን እኔ ተሸክሜያለሁና እናንተ ከዚህ በኋላ ከኃጢአት ነፃ ናችሁ፣ ከድካም ነፃ ናችሁ ሲለን የግድ ወደዛ ድካም ካልገባሁ የምንልበት ምክንያት ነው በጣም የሚገርመኝ እኔ እና ይህንን እውነት እንዲገባው ነው ህዝቡ የምፈልገው እኔ ማለት ነው። ስለዚህ የዋልድባውን ልጀምርልህ። እኔ ለ2 ዓመታት ቴዎሎጂ ትምህርት ቤት ከተማርኩኝ በኋላ ለ2 ዓመታት በዋልድባ ገዳም ነበርኩኝ። በዋልድባ ገዳም፣ ዋልድባ ገዳም ውስጥ እህል የሚበላበት ገዳም አለ፣ እህል የማይበላበት ገዳም ደግሞ አለ።
እሺ።
እንግዲህ በጣም ጠንካራ የሆነና በጣም መጽደቅ የሚፈልግ ሰው፣ በአጭር ጊዜ መጽደቅ የሚፈልግ ሰው እህል ወደማይበላበት ገዳም ነው ማለፍ ያለበት። ምክንያቱም ወንዝ አለ፣ መሀል ላይ ወንዝ አለ። ከወንዙ ወዲህ እህል ይበላል፣ ከወንዙ ወዲያ ደግሞ እህል አይሻገርም ተብሎ ነው ሕግ የደነገጉበትና ከዛ በኋላ እኔ በአጭር ጊዜ መጽደቅ አለብኝ ብዬ እዛ እህል ማይበላበት ገዳም ነበር የገባሁት እና ለ2 ዓመታት እዛ ቆየው። ነገር ግን እዛ ውስጥ እያለሁ ኢየሱስ ክርስቶስ አንድ ጊዜ ተገለጠልኝ። ምክንያቱም በቴዎሎጂ ትምህርት ቤት የተማርኩት አዳኙ ኢየሱስ ክርስቶስ ብቻ እንደሆነ ነው። አሁን ደግሞ እኔ እየሆንኩት ያለው ነገር በጣም የሚከብድ ነገር ነው። ለምንድን ነው ብዬ በቃ ወደ ራሴ ወደ ልቤ ተመልሼ እንዲሁም ደግሞ ቃሉን ማሰላሰል ጀመርኩኝ። ከዛ በኋላ ኢየሱስ ክርስቶስ ደግሞ ተገለጠልኝና አዳኝና እውነት እኔ ነኝ። ስለዚህ ለምንድን ነው እዚህ የምትለፋው? ለምንድን ነው እዚህ የምትደክመው? ብሎ በእውነት ተናገረኝ ጌታ። ከተናገረኝ በኋላ ከዛ ገዳም ወጣሁኝ ማለት ነው። ምክንያቱም ከዛ ገዳም እግሬ ብቻ ሳይሆን የወጣው የነበረኝ አስተሳሰብ ሁሉ ከውስጤ ወጣ ማለት ነው።
አሜን አሜን አሜን።
የነበረኝ አስተሳሰብ በድካም እጸድቃለሁ የሚል፣ በጉስቁልና ራስን በማጎሳቆል፣ ራስን በመቅጣት፣ በመቁጠሪያ ራሳቸውን የሚገርፉ አሉ። ጉድጓድ ውስጥ ሆነው የሚጸልዩ አሉ። በቃ ከረሃብ ብዛት የተነሳ፣ ከረሃብ ጽናት የተነሳ ስጋቸው ቆዳቸው ከአጥንታቸው ጋር የተጣበቁ ሰዎች አሉ። ለመጽደቅ ተብሎ ማለት ነው። ለመጽደቅ ተብሎ ተመልከቱ። ስለዚህ ኢየሱስ ክርስቶስ ባለፈው እንዳነበብነው ማለት ነው። እስቲ እሱን ክፍል አሁንም ደግመህ ብታነብልኝ ደስ ይለኛል። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9።
እሺ።
ኤፌሶን ምዕራፍ 2 ቁጥር 8 እስከ 9።
በጌታ በኢየሱስ ስም አነበዋለሁ። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
ተመልከት ተመልከት ቢኒ፣ በግዕዙ ደግሞ ምን ይላል መሰለ? በግዕዙ መጽሐፍ ቅዱስ ምን ይላል መሰለ? በግዕዙ መጽሐፍ ቅዱስ ላንብበው።
እሺ።
እስመ በጸጋሁ ድህነ ወበአሚን ይላል። እስመ በጸጋሁ ድህነ ወበአሚን ወዳእሙ ጸጋሁ ለእግዚአብሔር ውእቱ ወኢኮነ ዚአክሙ ወአኮ በምግባሪነ ከመ አልቦ ዘይትሜካህ ይላል። በግዕዙ ነው እንዲህ የሚለው። ይኸው በቤተ ክርስቲያኒቷ መጽሐፍ ቅዱስ ነው እንዲህ የሚለው። ተመልከት፣ እንዲህ የሚለው ጸጋው በእምነት አድነዋችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ከስራ አይደለም ይላል። ስለዚህ ለምንድን ነው የምንደክመው እላለሁና ባለፈው እንደጀመርኩልህ እንግዲህ በገዳም 2 ዓመታት አሳልፍ ያለው ለ2 ዓመታት በእግዚአብሔር ፊት እጸልይ ነበረ። እውነቱ እንዲበራልኝ፣ እውነቱ እንዲገልጥልኝ እግዚአብሔር እጸልይ ነበረ። ስለዚህ ባለፈው የጠየቅኝ ጥያቄ ምን ነበረ? እንዴት ነው አስተዳደግህ የሚል ነበረና እንግዲህ ሶሪ ስልክ ገዳም ውስጥ የሄድኩበት ምክንያት ይህንን እውነት እንዲያስረዳኝ እግዚአብሔር፣ ይህንን እውነትም እንዲገልጥልኝ እግዚአብሔር ነው አንድም የሄድኩበት ምክንያት ማለት ነውና ስለዚህ እግዚአብሔር ገለጠልኝ። የእኔ ዓላማ ምን ነበረ? እንግዲህ ቆሞስ ከሆንኩኝ በኋላ ጳጳስ ለመሆን፣ ፓትርያርክ ለመሆን ያ ሁሉ ነበረ ማለት ነው። ኢየሱስ ክርስቶስ ሳይገለጥልኝ፣ የመዳኑን መንገድ ሳይበራልኝ ማለት ነው። ይሄ ነበረ ማለት ነው። ምክንያቱም የቀደመችው ኦርቶዶክስ ቤተክርስቲያን መስፈርቷ አንድ መነኩሴ ጳጳስ ለመሆን፣ ቆሞስ ለመሆን የቤተክርስቲያኗ ሁሉ ትምህርት መማር ነበረበት። ከተማረ በኋላ ነው እነዛ ማዕረጎችን የሚሰጠው ማለት ነው። ወደዛ ማዕረጎች መድረስ የሚችለው ማለት ነው። ግን በዘመናችን ያሉት አባቶች ግን ስናይ ይሄ ሁሉ ተምረው አይደለም። መስፈርቱ ጉቦ ነው፣ መስፈርቱ ዘረኝነት ነው፣ መስፈርቱ ሌላ ነው። በቃ ያንን ስልጣን ለማግኘት ማለት ነው። Even 100% ለእምነታቸው እንኳን 100% ትክክለኛ መልስ ሊሰጡ የሚችሉ የሉም። እውነቴ ነው የምልህ የሉም። አንዲት የግዕዝ ቃል እንኳን መፍታት የሚችሉ ጥቂቶች ናቸው፣ በጣም ጥቂቶች ናቸው ያሉት በአሁኑ ሰዓት በአሁኑ ጊዜ ማለት ነው። ስለዚህ ይሄ ሁሉ ነበረና እግዚአብሔር ግን አላቀቀኝ፣ ከዛ አወጣኝ። ከዛ በኋላ ነው ኢየሱስ ክርስቶስ የበራልኝ። ከበራልኝ በኋላ በቃ ለሱ መኖርና እሱን መስበክ፣ እሱን ለሰዎች ማሳየት፣ እኔ ያየሁትን ጌታ አይተው ወደ ዘላለም ሕይወት እንዲገቡ ለዛ ዓላማ ነው የወጣሁበት ዓላማ ማለት ነው። ከገዳሙ ወጥቼ ከዛ ሁሉ ስቃይ ወጥቼ በራሴ ጣጣ ያመጣሁት ስቃይ ነው ያ ስቃይ። ያ ስቃይ ሁሉ ለካ ኢየሱስ ክርስቶስ ተሰቃይቶልኛል፣ ኢየሱስ ክርስቶስ ተሸክሞልኛል። እና ደግሜ ደግሞ እኔ እንደገና ልደክም ነበረ እና ከዛ ሁሉ ኢየሱስ ክርስቶስ መለሰኝ።
አሜን አሜን።
አሁን ለሌሎችም ይህ የእውነት ብርሃን እንዲበራላቸው ነው የምፈልገው እኔ። ይሄ ይመስላል።
አሜን አሜን። Wow፣ እግዚአብሔር ስሙ ይባረክ አባ።
አሜን።
My goodness. Okay፣ አሁን የምጠይቁት አባ ይሄንን ሁሉ በመማሮት ምንድን ነው ያገኙት ውጤት የሚለውን ነው። እስኪ ምንድን ነው በዚህ ዘመን ውስጥ የቤተ ክርስቲያን
ይህንን ሁሉ በመማሬ፣ ምክንያቱም በእነዚህ ሁሉ ትምህርቶች ባላልፍ ኖሮ፣ ምክንያቱ ለምሳሌ ድጓው ባልማር፣ ቅኔው ባልማር፣ አቋቋሙ ባልማር፣ ቴዎሎጂ ትምህርት ቤት ባልገባ ኢየሱስ ክርስቶስ ለምሳሌ ድጓ ውስጥ ተደብቆ ይመስለኝ ነበር። ድጓ ውስጥ ተደብቆ የሚኖር፣ እንደገና ደግሞ አቋቋሙ ውስጥ የሚኖር፣ ቅኔው ውስጥ የሚኖር፣ ሌሎች ሌሎች ቅዳሴ ውስጥ የሚኖር እዛ ተደብቆ ያልፍብኝ ነበረ፣ አይበራልኝም ነበረ። ነገር ግን እነዚህ ሁሉ በመማሬ እውነቱ ጨምቄ ማግኘት የቻልኩበት ምክንያት በእነዚህ ሁሉ ትምህርቶች በማለፌ ምክንያት ነው። ያው እግዚአብሔር ነው የሚያበራልህ፣ እግዚአብሔር ነው የሚረዳ። ያ ብቻ ሳይሆን ደግሞ እኔ ከነበርኩበት ማዕረግ፣ ከነበርኩበት የምድራዊ life ምቾት፣ ከነበርኩበት የዝናና አባ አባ የመባል ሌሎች ሌሎች ነገሮች፣ ስጋዊ ምቾቶች፣ ስጋዊ ጥቅማ ጥቅሞች በሙሉ ያንን ሁሉ እንድትጥል የሚረዳ የእግዚአብሔር መንፈስ ብቻ ነው የሚረዳ። የእግዚአብሔር መንፈስ ረድቶኝ ነው። ጸጋው ረድቶኝ ነው። ጸጋው ረድቶኝ ነው። ጸጋው ባይረዳኝ እነዛ መውጣት አትችልም። ምክንያቱም ብዙ ወንድሞቼ አሁን እንደ እኔ ይህንን እውነት የገባቸው ብዙዎች ናቸው። ነገር ግን ዝናውና ጥቅማ ጥቅሙ ስለያዛቸው፣ ስልጣኑ ስለያዛቸው፣ ምድራዊ ምቾቱ ስለያዛቸው even እውነቱ እንኳን ለሌሎች እንዲያስረዱ አይፈልጉም። የእውነት ነው ምልህ፣ የእውነት ነው ምልህ። እንደዚህ ተሰባስበን እውነቱን እንነጋገራለን። እውነቱ የቱ ጋር እንዳለ፣ እውነቱ የትኛው እንደሆነ፣ በቴዎሎጂ ትምህርት ቤት ያለው እውነት፣ በመጽሐፍቱ ውስጥ ያለው እውነት ሁሉ straight ነው የምንነጋገረው። ነገር ግን ይህንን እውነት ለማንም እንዲናገሩ አይፈልጉም እንጂ ለምሳሌ የጥንታዊቷ ቤተክርስቲያን ለምሳሌ እንዲህ ብላ ነው የሰበከችው። ለምሳሌ በድጓ ገጽ በድጓ በዚቅ sorry በዚቅ ገጽ 49 ላይ፣ ገጽ 49 ላይ፣ በዚቅ ገጽ 49 ላይ አቋቋም በሚባለው ማለት ነው። በዛ ላይ ራሱ አዋልድ መጻሕፍት ራሱ ማለት ነው። አዋልድ የጥንቱ አዋልድ መጻሕፍት ራሱ፣ የጥንታውያን አዋልድ መጻሕፍት ራሱ ኢየሱስ ክርስቶስን በትክክል ነው የሰበኩት። ኢየሱስ ክርስቶስ ብቻው አዳኝ እንደሆነ ሰብከዋል። ብቻው አዳኝ እንደሆነ ከአዋልድ መጻሕፍት ራሱ፣ ከአዋልድ መጻሕፍት ራሱ፣ ከአዋልድ መጻሕፍት ራሱ የቀደሙት ስለ ኢየሱስ ክርስቶስ አዳኝነት መስክረዋል። ለምሳሌ ዚቅ በሚባለው ገጽ 49 ላይ ምን ይላል? ንሕነሰ ንሰብክ ክርስቶስሃ መድህነ ዘተንሥአ እሙታን መድኃኒተ ኮነ ለአሕዛብ ይላል። እንዳው በዜማው ምን ይላል መሰለህ? ንሕነሰ ንሰብክ ክርስቶስሃ ዘተንሥአ እሙታን መድኃኒተ ኮነ ለአሕዛብ። የጥንቷ ቤተ ክርስቲያን እንዲህ ብላ ነው የሰበከችው ኢየሱስ ክርስቶስ። ቆይ አሁን ይህ ሁሉ ጣጣ የመጣው በኋላ ነው። በእነ አፄ ዘርዓ ያዕቆብ ነው የመጣው እንጂ የጥንቷ ቤተ ክርስቲያን እንዲህ ብላ ነው የሰበክ። ንሕነሰ ንሰብክ ክርስቶስሃ መድኅነ። ይሄ ማለት ምን ማለት ነው? እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ነው።
ሃሌሉያ።
ይሄ የሚለው የእውነት ነው እኮ ምልህ፣ የእውነት ነው ምልህ። ዚቅ በሚባል ገጽ 49 ላይ ያገኙታል። የሚያውቁ የቤተ ክርስቲያኗ ሊቃውንት ከጠየቁ፣ እዚህ የሚከታተሉ ወንድሞችና እህቶች ካሉ ከጠየቁ በዛ ዚቅ ላይ ያገኙታል። ዚቅ በሚባል አለ፣ አቋቋም ይባላል። እኔ አቋቋሙንም ማለት እችላለሁ። አሁን ግን ምናልባት ሰው ስለማያውቀው የሚከታተሉትም እንኳን ለዚህ ከታች ያለው ውዳሴ ማርያም የሚባለው ከታች ያሉት ትምህርቶች አሉ። እነሱን እንኳን ሳያውቁ ነው እዚህ የሚሳደቡትና ስለዚህ የጥንቷ ቤተ ክርስቲያን ይሄን ሁሉ የሰበከች ናት። የጥንቷ ቤተ ክርስቲያን፣ ጥንታዊቷ ቤተ ክርስቲያን ይህንን ሁሉ ሰብካለች። ንሕነሰ ንሰብክ ክርስቶስሃ መድኅነ ዘተንሥአ እሙታን መድኃኒተ ኮነ ለአሕዛብ፣ ለአሕዛብ ሁሉ መድኃኒት የሆነው ከሙታን ደግሞ ተለይቶ የተነሳው በመለኮታዊ ኃይል ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስን ብቻ እንሰብካለን ብላ ነው የተናገረችው የሰበከችው። ይሄ ደግሞ ከመጽሐፍ ቅዱስ ጋር የተገናኘ ቃል ነው። ከማን ጋር? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እስቲ አንብብልን።
ምዕራፍ 1።
ምዕራፍ 1 ቁጥር 23።
እሺ፣ ቁጥር 23 እንደዚህ ይላል፣ የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁዳዊ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔርን ጥበብ የሆነውን ክርስቶስን ነው። ከሰው ይልቅ የእግዚአብሔር ሞኝነት ይበልጣልና ይላል።
ያው እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። ተመልከት፣ ያንን ነው ቅዱስ ያሬድ በዜማና በአቋቋም የተናገረው ማለት ነው። በድጓውም በአቋቋሙም የተናገረው እንዲህ ብሎ ነው የሰበከው ያሬድ ማለት ነው። ስለዚህ እንዲህ ብሎ የተሰበከው ኢየሱስ ክርስቶስ እንዲህ በመሰለ ዜማና እንዲህ በመሰለ የአቋቋም ጣዕም እንደዚህ አድርጎ የሰበከው ቅዱስ ያሬድ ከመጽሐፍ ቅዱስ ጋር አገናኝቶ የሰበከው ቃል ለምንድን ነው ዘንድሮ የተሸቃቀጠው? ለምንድን ነው? ለምሳሌ እኔ አሁን የቤተ ክርስቲያኗ doctrine ማልቀበልበት ምክንያት ለ2000 ዓመታት በእግዚአብሔር እስትንፋስ የተጻፈና እነ ጳውሎስ የሰበኩት መጽሐፍ ቅዱስ ሰዎች ሊያሻሽሉት አይገባም። ይሄ መጽሐፍ ቅዱስ አሁን አሻሽለው ነው። ከዛ ወዲህ ተመልከት፣ በ2000 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር በ2000 ዓመተ ምህረት ነው በአቡነ ጳውሎስ ፓትርያርክ ተመልከት የተሻሻለው መጽሐፍ ቅዱሱ የተሻሻለው ተሻሽሎ ተተርጉሞ፣ ለምሳሌ ያማልዳል የሚለውን ወደ ይፈርዳል ተተርጉሞ፣ ሌሎችም እንደሚፈልጉት አይነት እነዛ መሪዎች እንደሚፈልጉት እንደ ልባቸው ሐሳብ አድርገው ነው የአሁኑ መጽሐፍ ቅዱስ የተረጎሙት። ይሄ ደግሞ የእግዚአብሔር እስትንፋስ ነውና ሰዎች ሊያሻሽሉት አይገባም ይሄ መጽሐፍ ቅዱስ። ምክንያቱም በራእየ ዮሐንስ ምዕራፍ 22 ቁጥር 18 እስቲ አንብብልን። በራእየ ዮሐንስ ምዕራፍ 22 ቁጥር 18።
ጥቅስ ከስር ጻፉ ቅዱሳን፣ ጥቅስ ከስር ጻፉ።
በራእየ ዮሐንስ ምዕራፍ 22 ቁጥር 18 እስከ 19።
በዚህ መጽሐፍ በኢየሱስ ስም አነበዋለሁ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚያ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል። ሃሌሉያ።
ተመልከት። ይሄ የሚለው ደግሞ 80 አሃዱ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ነው እንደዛ የሚለው። ይሄ
ይሄም 80 አሃዱ ነው የመጀመሪያው። 80 አሃዱ ነው የማነበው።
የመጀመሪያው መጽሐፍ ቅዱስ ነው እንዲህ የሚለው። ስለዚህ የመጀመሪያው መጽሐፍ ቅዱስ የጥንታዊቷ ቤተክርስቲያን መጽሐፍ ቅዱስ እንዲህ ካለ ሊቃውንቱ እንዴት ነው አሻሽለው ሊተረጉሙት የሚችሉ? ቆይ የእግዚአብሔር ቃል ይሻሻላል ወይ? የእግዚአብሔር ቃል ሰዎች ሊተረጉሙት ሊያሻሽሉት ይችላሉ ወይ?
እስቲ አንድ ቀለል ያለ ምሳሌ ልስጣችሁ ቅዱሳን እዚህ ላላችሁ እስቲ ልስጣችሁ፣ ወንድሞቼም እህቶቼም ለምትከታተሉ ኦርቶዶክስ ወንድሞችና እህቶችም እስቲ ተመልከት። ቢኒ አንድ ጥያቄ ልጠይቅህ። የእግዚአብሔር እስትንፋስ አይሻሻልም። የእግዚአብሔር ቃል አይሻሻልም። ይሄ የምናየው ሰማይ መጀመሪያ እንደተፈጠረ ነው ያለው። ተመልከት። ከለሩ ተሻሽሎ ያውቃል ወይ? ወይስ ደግሞ እግዚአብሔር ቀለም ልቀባው ብሎ ያውቃል ወይ? ፀሐዩስ አንድ ቀን ከለሩ ቀይሮ ያውቃል ወይ? ፀሐዩስ? የእግዚአብሔር የሆነ ሁሉ ዘለዓለማዊ ነው። የእግዚአብሔር የሆነ ሁሉ ቋሚ ነው። የእግዚአብሔር የሆነ ሁሉ ደግሞ original ነው። Original ነው። ሰው ይህ አይደለም ይህ እግዚአብሔር አይ እንዲህ ብሏልና እናሻሽለው ብሎ ሰው እንደዚህ የእግዚአብሔርን ቃል አጉድሎና እንደ ልቡ ሐሳብ መተርጎም ማለት ከእግዚአብሔር ጋር መቃወም ነው። ከእግዚአብሔር ጋር ልክ እንደ ሰይጣን ከእግዚአብሔር ጋር የራስ መንግስት ለይቶ ከእግዚአብሔር ጋር መወጋት ነው፣ መዋጋት ነው። ከእግዚአብሔር ጋር የሚዋጉ ደግሞ ይደቃሉ ነው የሚለው፣ ይደቃሉ፣ ይጠፋሉ ነው የሚለው። ስለዚህ ከባዱ ከእግዚአብሔር ጋር መዋጋት ነው። መጽሐፍ ቅዱስን አሻሽሎ መተርጎም ማለት ከእግዚአብሔር ጋር መዋጋት ነው። እንዴ ከእግዚአብሔር ጋር መዋጋት ነው። ስለዚህ እኛ ተቃውሟችን ይሄ ነው። ለምን ለጥቅማ ጥቅም ተብሎ፣ ለጥቅማ ጥቅም ተብሎ፣ ለምቾት ተብሎ፣ ለስልጣን ተብሎ፣ ለዝና ተብሎ፣ ለምድራዊ ምቾት ብለው ለምንድን ነው መጽሐፍ ቅዱስ የሚያጣምሙት ነው የኛ ጥያቄ። ህዝቡስ ይህንን እውነት ለምን አይገባውም ነው። በእውነት በጣም ነው የሚያሳዝነው ቢንዬ፣ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው።
ወደሚቀጥለው ልለፍ አባ።
አዎ እለፍ።
አሁን የምጠይቁት አባ፣ አሁን እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አይተው ከሆነ ማስቀደስ እንግዲህ ትልቁ የአምልኮ ስፍራውን የያዘው ነው እና ሰዎች አስቀደሱ ማለት በቃ ትልቅ ስራ የክርስትናን ስራ የሰሩ የሚመስላቸው አሉ። እኔም እንደዛ ይመስለኝ ነበር እና ሰው ቅዳሴውን እንዴት ነው አምኖበት አውቆት በእውቀት ነው ወይ የሚያስቀድሰው? ይሄ ነው እኔ አላቅም ነበር እውነት ለምን ሰው አሜን ሲል ብቻ አሜን እላለሁ፣ ሲሰግድ እሰግዳለሁ። መጨረሻ ላይ ደግሞ በየቅዱሳኑ ቀን በተጻፈላቸው ገድል በጨርቅ የተጠቀለለ ነገር ታሳልሙን ነበር። እስኪ ያን አባ ያብራሩልኝ። ምንድን ነው እሱ? እኔ በጣም እኮ በጣም የሚሰማኝ አሁን ለህዝባችን ያንን ነገር የመግፈፍ መድረክ ነው የፈጠርኩት።
በጣም ትልቅ ጥያቄ ነው የጠየቀው ወንድማችን፣ ትልቅ ትልቅ ጥያቄ ነው የጠየቀው። እሱ ነው የሚያሳዝንህ፣ በጣም የሚያሳዝንህ ነገር ቢኖር ለምሳሌ አንተ ለማታውቀው ነገር እና ላልገባህ ነገር ወይም ደግሞ ላልተረዳኸው ነገር እንዴት አሜን ትላለህ? አሜን ልትል አትችልም። ሲገባህ ነው አሜን ማለት ያለብህ። ለምሳሌ ካህናቱ የሚቀድሱት በግዕዝ ነው የሚያዜሙት። እውነት ህዝቡ አንድ ከሚያስቀድሰው ህዝብ እስቲ ይሄ ግዕዝ ይገባሃል ወይ ብለህ ብትጠይቀው አንድም ሰው አንዱም ግዕዝ አይገባውም። በእውነት ነው የምልህ፣ ከዜማው ውጪ ዜማው በቃ ዜማውን ብቻ ይሰማሉ። ዜማውን ብቻ ነው ሰምተው የሚሄዱት እንጂ even ተሰጥኦ እንኳን የሚቀበሉት ዲያቆናቱ ናቸው ከውስጥ ያሉት እንጂ ህዝቡ የሚያውቀው ነገር የለም። ተመልከት፣ ትልቁ ችግር ይሄ ነው። ራሷ ቤተክርስቲያኗ ደግሞ መሪዎቹ ናቸው እንደዚህ አድርገው የቀበሩት እንጂ መሪዎቹ፣ እኔ አሁን በእውነት በህዝብም አልፈርድም፣ ግን ከላይ ያሉት መሪዎች ግን በእውነት ፍርድ ያለባቸው እነሱ ናቸው። ከላይ ያሉት በእነሱ ላይ ነው ፍርዱ እንጂ ህዝቡ ምንም አትፈርድበትም። ምክንያቱ የውርስ ሃይማኖት ነው የያዘው፣ የውርስ እምነት ነው የያዘው። እኛም በውርስ ይዘን ነበረ። ይህንን እውነት የገባን ተምረን መንፈስ ቅዱስ አብርቶልን ነው ይህንን እውነት የገባን። ይህንን እውነት ከገባህ በኋላ ለዛ ስህተት ለዛ ባርነት እንደገና መገዛት የለብህም። ያ ስለዚህ የሚገርምህ ነገር አንድ ተአምረ ኢየሱስ የሚባል መጽሐፍ አለ። ከኪዳን በፊት ጸሎተ ኪዳን የሚባል አለ የጠዋትና ከሱ በፊት ነው የሚነበበው ያ ተአምረ ኢየሱስ። ያ ተአምረ ኢየሱስ ይነበባል። እዛ ተአምረ ኢየሱስ ውስጥ የሚገርም ነገር ተጽፏል። እዛ ላይ ምን ይላል መሰለ? ኢየሱስ ክርስቶስ በልጅነቱ ድንግል ማርያም ወደ ትምህርት ቤት ወሰደችው ይላል። ወደ ትምህርት ቤት ወሰደችውና አስተምረው ብላ ለአንድ መምህር ሰጠችው ይላል።
ከዛ በኋላ መምህሩ በዕብራውያን ቋንቋ፣ እንግዲህ በዕብራውያን ቋንቋ በዕብራውያን አስተምህሮ አልፋ ማለት የመጀመሪያው ፊደል ነው። ኤ ወይም ደግሞ ሀ እንደምንለው ማለት ነው። አልፋ በል አለው መምህሩ ማለት ነው። አልፋ በል ሲለው ኢየሱስ ክርስቶስን፣ ኢየሱስ ክርስቶስ የመለሰው ነገር በጣም የሚደንቅ ነው። አልፋ አለና አልፋ ማለት ግን ምን ማለት ነው አለ። ተመልከት። ግን አልፋ ማለት ግን ምን ማለት ነው አለ። በጣም የሚደንቅ ነገር ነው። ተመልከት። ህፃን ነው። ተመልከት። በህፃኑ ነው ትምህርት ቤት የላከችው። ከዛ በኋላ በጥፊ መታው መምህሩ። አልፋ ማለት ምን ማለት ነው? እንዳውም አሁን አሁን በእውነት ይሻላል እንጂ ድሮ እኮ ይገርምሃል፣ ይሄን መጽሐፍ ቅዱስ የያዘ ሁሉ እኮ መናፍቅ ነው የሚባለው። ይገርምሃል።
አዎ አዎ።
ይሄን መጽሐፍ ቅዱስ ከያዝክ እንዴ መናፍቅ ነው እንዴ ይሄ መጽሐፍ ቅዱስ የሚይዘው ነው የሚባለው። ነገር ግን መሪዎቹ ግን እውነቱን ያውቁታል። እውነቱን ያውቁታል። ለምሳሌ የእኛ ፓትርያርክ አንድ ጊዜ ትዝ የሚለኝ፣ አንድ ጊዜ የእኛ ፓትርያርክ አቡነ ጳውሎስ የነበሩት፣ እኔ በነበርኩበት ጊዜ አቡነ ጳውሎስ ፓትርያርክ ነበሩ እና እሳቸው የወንጌል እውነት የገባቸው ነበሩ እና ልብሳቸውም ራሱ እንደዚህ ነጭ ነበር የሚለብሱት ቢንዬ፣ ነጭ ነበር የሚለብሱት። ጥቁር አልለብስም አሉ። ጥቁር አልለብስም አሉ። እኔ ብርሃኑ በርቶልኛልና ጥቁር አልለብስም ብለው ነጭ ነበር የሚለብሱት።
አሜን አሜን አሜን።
ነጭ ብቻ ነበር የሚለብሱት። እና ከዛ አንድ ጊዜ አንዱ አስተማሪ ኢየሱስ ክርስቶስን ብቻ ሲሰብክ መናፍቅ ነው ይሄ አስተማሪ ተብሎ በፊታቸው በክስ ቀረበ። በክስ ሲቀርብ እሳቸው የመለሱት ምላሽ በጣም የሚገርም ነበር። ምን ብለው ነው የመለሱት? ለምንድን ነው የከሰሳችሁት ሲሏቸው፣ አይ ይሄ ኢየሱስ ኢየሱስ ይላል፣ ኢየሱስ ብቻ ነው ስብከቱ፣ ክርስቶስ ብቻ ነው ስብከቱ፣ ስለ ድንግል ማርያም አይናገርም፣ ስለ ቅዱሳን መላእክት አይናገርም፣ ስለ ሌሎች አይሰብክም እና ይሄ መናፍቅ መሆን አለበት፣ መናፍቅ ነው፣ እኛ አጥንተነዋል፣ መናፍቅ ነው ብለው እንግዲህ እሱን አሳልፈው ለመስጠትና እሱን አንድ ነገር እንዲደረግ ከትምህርቱም እንዲታገድ ከአገልግሎቱም እንዲታገድ ለማድረግ ነበረ የሄዱትና ከዛ በኋላ እሳቸው ኃይለኛ ናቸው። መልሳቸው በጣም የሚገርም ነው እና የሚገርም መልስ ነበር የመለሱት። ምን ብለው ነው የመለሱለት? አሃ አንተ አሉት ማንበብ ጀምረሃል ማለት ነው አሉት።
የተከሰሰውም ማለት ነው።
ያ የተከሰሰውን ምን አሉት? አንተ አሉትና ማንበብ ጀምረሃል ማለት ነው። እንዲህ ነበር ያሉትና ስለዚህ በጣም ነው የሚያሳዝነው። እኔም ማዝነው ቢንዬ ይኸውልህ አንደኛ እንትን መስቀሉ እንኳን ስንሳለም ማለት ነው ስናሳልማቸው ራሱ እኛ ለምንድን ነው የምንሳለመው ማለት አለባቸው። ካህናቱ ሲያሳልሙ እንዴ ለምንድን ነው ተሳልሜ ምንድን ነው ውጤቱ? ምንድን ነው ጥቅሙ? ተሳልሜ ምንድን ነው ማገኘው? እሺ ክር እሰሩ ሲሉን ክር አስሬ ምንድን ነው ጥቅሙ? ምንድን ነው መጽሐፍ ቅዱሳዊ ትርጉሙስ ምንድን ነው? መጽሐፍ ቅዱስ ውስጥ አለ ወይ ክር እሰር የሚል? እሺ መስቀሉ ተሳለሙ የሚል መጽሐፍ ቅዱስ ውስጥ አለ ወይ? እሺ ጸበሉ ተረጩ የሚል መጽሐፍ ቅዱስ ውስጥ አለ ወይ? መጽሐፉ ተሳለሙ የሚል መጽሐፍ ቅዱስ አለ ወይ? እነዚህ ሁሉ ምንድን ነው የሚያደርጉልን ለእኛ? ምንድን ነው የሚያደርጉልን? ጽድቅ ነው የሚያሰጡን ወይስ ሌላ ጸጋ ነው የሚጨምሩልን ወይስ ሌላ መገለጥ አለ እዛ ውስጥ? ምንድን ነው ጥቅሙ ነው? ምንድን ነው ጥቅሙ ነው? ምንድን ነው ጥቅሙ ብሎ መጠየቅ ነው ያለበት ህዝቡ ማለት ነው። በተለይ ባለንበት ዘመንና መጪው ትውልድ በእንደዚህ አይነት ተታሎ የሚያልፍ ትውልድ አይደለም። በተለይ መጪው ትውልድ ቢኒ፣ መጪው ትውልድ አሁን ልጆቻቸው ኦርቶዶክስ ወንድሞችና እህቶች ልጆቻቸው ጠያቂዎች ናቸው። ከዚህ በኋላ የውርስ እምነት የሚቀበል ትውልድ አይደለም ትውልዱ። የውርስ እምነት እንደ አንዷ ባለፈው ደውላልኝ ከአሜሪካ ቢንዬ ደውላልኝ አንድ ጥያቄ ጠየቀችኝ። ኦርቶዶክስ እህት ናትና ልጇ ይሄ ቅዱስ ቁርባን እንዲቀበል ወሰደችው ወደ church። ቅዱስ ቁርባን ተቀብሎ ቅዱስ ቁርባን ከመቀበሉ በፊት ልክ ቄሱ ወደ አፉ ሊከቱበት ሲሉ ቅዱስ ቁርባኑ እናቱን ጠየቀ ዘወር ብለው። ምን ብሎ ጠየቀ?
ማሚ ምንድን ነው ይሄ ሊያስበላኝ የፈለገው ነገር ምንድን ነው አላት።
ገርም ገርም፣ ትልቅ ትምህርት።
በጣም ገርም ነው። ተመልከት፣ ሊያስበላኝ ያለው ምንድን ነው ይሄ ነገር አውቄ መብላት አለብኝ አለ። አውቄ መብላት አለብኝ አለ። ተመልከት።
Wonderful.
ያ ስለዚህ ትውልዱ ጠያቂ ነው ከዚህ በኋላ እና ትውልዳችንን ለማዳን እኛንም ራሳችንንም ለማዳን ምንድን ነው ልንል ያስፈልጋል ነው። ዝም ብሎ መነዳት አይደለም። ዝም ብሎ መሳደብ አይደለም። ለምሳሌ ዛሬ የጥምቀት በዓል ነው አይደለም እንዴ? ህዝቡ ተሸላልሞ በቃ ነጭ ለብሶ ምናምን እየዘመረ እየጨፈረ ይሄዳል። ምንድን ነው ጥምቀት ማለት በምን ምክንያት ነው የምናከብረው ብሎ መጠየቅ ያስፈልጋል። ለምንድን ነው የምናከብረው? ታቦታቱ ለምንድን ነው የሚወጡት? በዚህ በሐዲስ ኪዳንስ ታቦት መሸከም አለ ወይ? ቆይ ክርስቶስ ሲጠመቅ፣ ቆይ አንድ ጥያቄ ልጠይቅ ቢኒ፣ እኛ ማድረግ ያለብን ክርስቶስ ያደረገውን ነው ወይስ ሌላ ነው?
ክርስቶስ ያደረገውን። ከኔ ተማሩ አይደል ያለው?
አዎ፣ ክርስቶስ ያደረገው ከሆነ ክርስቶስ ሲጠመቅ ሌዋውያን ካህናት ታቦቱ ይዘው ወደ ጥምቀተ ባህሩ መጥተው ነበር ወይ? መጥተው ነበር ወይ?
በክርስቶስ time ታቦቱ ራሱ
ታቦት የለም። ምክንያቱም ታቦቱ ራሱ ኢየሱስ ክርስቶስ ነው።
አሜን አሜን።
ስለዚህ ከየት የመጣ ነው አሁን ታቦት ተይዞ የሚወረደው? ለምንድን ነው? እስቲ ተመልከት። ኢየሱስ ክርስቶስ ያላደረገው፣ ኢየሱስ ክርስቶስ ያልፈጸመው ነው ቤተክርስቲያኗ የምትፈጽመው።
ያሳዝናል።
ያ ኢየሱስ ክርስቶስ ብቻው ነው አይደለም በዮርዳኖስ ተገኝቶ የተጠመቀው? ብቻው በዮርዳኖስ ተገኝቶ ተጠመቀ። እንዳውም ዮሐንስ አጥምቀኝ ሲለው ዮሐንስን እስቲ ማቴዎስ ወንጌል አንብብልን። ማቴዎስ ወንጌል ምዕራፍ 3 እስቲ አንብብልን።
ምዕራፍ 3 ላንብበው።
ምዕራፍ 3 ቁጥር 13 ጀምረ
ጀምሮ። ያን ጊዜ በኢየሱስ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባልና አለው።
ተመልከት። ከዛስ?
ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና አለ ይላል።
ተመልከት። እንዳው የሚገርምህ ነገር ቢኒ፣ በግዕዙ ማለት ነው፣ በግዕዙ ጥምቀቱ ላይ ጥምቀተ ባህር ላይ የሚባል ዜማ አለ፣ ያሬዳዊ ዜማ። እሱን ብልና ትርጉሙን ብናገር ደስ ይለኛል።
እሺ እሺ እሺ።
ምን ይላል መሰለህ? ነአምን ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ ማርያም ዘተወልደ አፍቂሮኪያነ መጽሐቤነ ዘነቢያት ሰበኩ ለነ በዮርዳኖስ ተጠምቀ ከመ ይፈጽም ኩሎ ሕገ ወአስተርአየ ገሃደ ይላል ዜማው። ትርጉሙ ምን ማለት መሰለ? ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ መጽአ ኀቤነ ዘነቢያት ሰበኩ ለነ። ቀድሞ በነቢያት የተሰበከው ከማርያም የተወለደው ማርያም ዘተወልደ አፍቅሮ ኪያነ እኛን ከመውደዱ የተነሳ ከማርያም የተወለደው ቀድሞ በነቢያት የተነገረው። ከዛስ አፍቅሮ ኪያነ መጽአ ኀቤነ ዘነቢያት ሰበኩ ለነ በዮርዳኖስ ተጠምቀ ከመ ይፈጽም ኩሎ ሕገ ወአስተርአየ ገሃደ። ተመልከት።
ሕግን ሁሉ ይፈጽም ዘንድ። ተመልከት፣ ሕግን ሁሉ ሲባል ብሉይ ኪዳኑን፣ የብሉይ ኪዳኑን ሕግ፣ እያንዳንዱን ሕግ ማለት ነው። ሕግን ሁሉ ይፈጽም ዘንድ በዮርዳኖስ ተጠመቀ ነው የሚለው። በግልጥ ሆኖም ታየ፣ በዮርዳኖስ ተጠመቀ። ስለዚህ ሕግ ፈጻሚ ነው ኢየሱስ ክርስቶስ። ታዲያ ሕግ ፈጻሚው ኢየሱስ ክርስቶስ ብቻ ወደ ዮርዳኖስ ከወረደ ዛሬ ታቦታትን ይዘን የምንወርደው ለምንድን ነው? ነው የብሉይ ኪዳንን አምጥተን። እሱ እኮ ሕግ ፈጻሚ ነው። ሕግን እኮ ሊያሳየን ነው የመጣው። ሕግን እኮ እሱ ራሱ ፈጽሞ ነው እኮ ያሳየን። ምክንያቱ እኛ ሕግ መፈጸም ስለማንችል እሱ ራሱ ሕግን ሁሉ ፈጽሞ ነው ያሳየን። ስለዚህ በዮርዳኖስ ሲጠመቅ ታቦታት ነበሩ ወይ? ታቦታት አልነበሩም። ዮሐንስም ራሱ ተከራክሮ ሊያጠምቀው የሄደው፣ ተከራክሮ እኔ ወደ አንተ ልመጣ ይገባኛል እንጂ አንተ ወደ እኔ እንዴት ትመጣለህ ብሎ ተከራክረዋል። ነገር ግን ኢየሱስ የመለሰው መልስ ምንድን ነው? ሕግን ሁሉ ልንፈጽም ይገባናል አለ። ሕግን ሁሉ ልንፈጽም ይገባናል። የሕግ ፍጻሜ በዮርዳኖስ ላሳይ ይገባኛል ብሎ በዮርዳኖስ ሲጠመቅ እንግዲህ መንፈስ ቅዱስ በርግብ አምሳል በላዩ ላይ ወረደ። እንደገናም ደግሞ አብ ደግሞ በደመና ሆኖ የምወደው ልጄ እርሱ ይህ ነው፣ እርሱን ስሙት፣ የሚላቸውን ሁሉ አድርጉ፣ እናንተን ለማዳን የላክሁት ልጄ፣ ከመለኮታዊ ባህሪዬ የወለድኩት ልጄ እሱ ነው ብሎ ነው የተናገረው አብ ማለት ነው። በደመና ውስጥ ሆኖ ተመልከት። ዮሐንስ የመንፈስ ቅዱስ ምስክርነትና አብ በደመና ሆኖ የመሰከረውን ምስክርነት ሰማ እንጂ እዚህ ጋር ካህናት ተሸክመው ካህናት ሲዘምሩ አላየምም፣ አልሰማም፣ አልተጻፈምም። ስለዚህ ቤተ ክርስቲያኗ የምትፈጽመው ስርዓት ሁሉ ይኸውልህ ከኢየሱስ ክርስቶስ መመሪያና ሕግ ውጪ ነው። እንደ ምሳሌ ነው የጠቀስኩልህ ይሄ ማለት ነው። ስለዚህ ቅዳሴው ሲቀደስ አሁን ቅዳሴ በሚባለው ድርሰት ኢየሱስ ክርስቶስን የሚያሳዩ መዓት ነገሮች አሉ። ግን በግዕዝ ስለሚባል ህዝቡ አያውቀውም፣ በፍጹም አያውቀውም። መሪዎቹ ደግሞ ለህዝቡ የሚያሳዩት የትኛው መሰለ? እነሱን ሊጠቅም የሚችል፣ የእነሱን ስልጣን ከፍ ሊያደርግ የሚችል፣ የእነሱን life በቃ ጥሩ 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 life እንዲኖሩ ሊያደርግ የሚችል፣ ህዝቡን መበዝበዝ የሚችሉበትን ያንን way ነው የሚያሳዩት ማለት ነው። ከዚህ የተነሳ ነው እኔ አሁን የጻፍኩት መጽሐፍ ማለት ነው። ይሄ ባለፈው ያቃጠሉብኝ መጽሐፍ፣ ይሄ መጽሐፍ ይሄ የኔ ፎቶ ነው። ይሄ የኔ ፎቶ ነው።
ምንድነው አርስቱ አባ? አርስቱ ምንድን ነው?
እኔው ራሴ ነኝ ይሄ መጽሐፍ ማለት ነው። ተመልከት።
እሺ።
እና ይሄ መጽሐፍ ነው ያቃጠሉብኝ ባለፈው ማለት ነው። ያቃጠሉበት ምክንያት ለምን መሰለ? ለምን መሰለ? ለምሳሌ እንዳው አንዱ ክፍል ባነብ ደስ ይለኛል። ስለ መሪዎቹም ከኢየሱስ ክርስቶስ አዳኝነት ባሻገር ስለ መሪዎቹም ተናግሬያለሁ እዚህ መጽሐፍ ላይ። መሪዎቹ ምን ያህል እውነቱን እንደደበቁ፣ ምን ያህል እውነቱን እንደቀበሩ ነው የተናገርኩት እዛ መጽሐፍ ላይ። ተመልከቱ። የመሪዎቹ ስራ ነው፣ የመሪዎቹ ተግባር ነው። Even በእውነት ነው የምልህ የጥንቁልና ስራ ሁሉ እዛች ቤተክርስቲያን ይፈጸማል። ይገርምሃል። የጥንቁልና ስራ በእውነት ነው የምልህ የጥንቁልና ስራ በቃ even የበላይ መሪዎች የምትላቸው ከባድ የሆነ ጥንቁልና ውስጥ የገቡ ናቸው ብዙዎቹ ማለት ነው። ብዙዎቹ፣ ሁሉን አላልኩም፣ ብዙዎቹ፣ አብዛኛዎቹ ከባድ የሆነ ጥንቁልና ውስጥ በቅብአ ቅዱስ በመሳሰሉት በተለያየ ነገር የሰውን አእምሮ የሚይዙበት መንገድ አለ እና ያንን ሁሉ ነው እኛ ግልጽ ያደረግነው በዚህ መጽሐፍ ነው። እንዳውም ህዝቡ ወደ 3000 መጽሐፍት ነበረ፣ ከዛ በላይ ነበረ ያሳተምኩት። ህዝቡ ተሻምቶ ነው በእውነት ያነበበው፣ ተሻምቶ ነው ያነበበው። 3000 መጽሐፍት ማለት ነው ነበር ያባዛሁት እዛ እያለሁ ማለት ነው። እዛ እያለሁ።
አርስቱ ምንድን ነው አባ? የመጽሐፉ አርስት?
አርስቱ የሚለው እውነተኛው እምነት በእውነተኛው አማኝ ሲገለጥ ይላል ርዕሱ።
ጻፉ ከስር ያላችሁ።
እውነተኛው እምነት
በእውነተኛው አማኝ
በእውነተኛው አማኝ ሲገለጥ ይላልና
ጻፉ ከስር።
እዛ ውስጥ ገጽ 37 ገጽ 38 ላይ የጻፍኩት አለ። ለምሳሌ እነሱ ያቃጠሉበት ምክንያት ህዝቡ እንዲገባው ስለፈለጉ ነው። ገጽ 37 ላይ 38 ላይ ምን ይላል? ገጽ 38 ላይ ምን ይላል?
ኧረ ይህ መንጋ የት ይሂድ ወዴትስ ይሽሽ? ዓለም ሰላሙን አሳጥቶ ተስፋ አስቆርጦ ጉልበትን በልቶ ሲሸኘው፣ መንጋው ግን እምነት ስላለው ዓለም የቀማኝ ሰላሜን፣ ዓለም የቀማኝ ተስፋዬን፣ ዓለም የጨረሰው ጉልበቴን በቤተ ክርስቲያን በመቅደሱ አገኘዋለሁ ብሎ ተስፋ ሰንቆ ወደ ቤተ መቅደሱ ሲመጣ ለካስ በቤተ መቅደሱም በዓለም ካሉት ክፉዎች ሁሉ የባሱ ክፉዎች ተሰግስገውበታል። በጣም ያሳዝናል። ቅዱሳን አባቶች በበዙበት ዘመን አንድ አባት ለጵጵስና ሹመት ሲቀርብ ቅዱስ አባት ከሆነ በስልጣኑ ምክንያት የነበረውን ቅድስና እንዳያጣ ሹመትን ጥሎ ወደ ገዳም ይሸሽ ነበረ። አሁን ግን ራስ ወዳድ የሆኑት ሰዎች የቤተ ክርስቲያኑን መንፈሳዊ ዓላማ ወደ ስጋዊ ዓላማ በመለወጥ እኔ ልሾም፣ እኔ ልሾም፣ እኔ ልታይ፣ እኔ ልታይ፣ በእኔ ያምራል በአንተ አያምርም እየተባባሉ ከአመፅ ብዛት የተነሳ በመካከላቸው እውነተኛ ፍቅር ጠፍቶ እርስ በርሳቸው ሲባሉ ይስተዋላል ይላል። ይገርማል። የክርስቶስ አገልጋይ ሆኖ ሰይፍ መማዘዝ አለ እንዴ? የሚገርምህ ነገር በእውነት እኔ የሆኑ አገልጋዮች ሽጉጥ ሲማዘዙ ገጥሞኛል። ሽጉጥ ሽጉጥ ነው የሚልህ። ከዚህ የተነሳ ብዙ ብዙ መነኮሳቶች ሽጉጥ ይዘው ነው የሚሄዱት። በእንትን በዚህ ኪሳቸው ላይ ሽጉጥም አለ መስቀሉም አለ። ተመልከት፣ ይሄ ሁሉ አለ፣ ሽጉጡም አለ መስቀሉም አለ። እንዳውም አንድ ጊዜ ምን ገጠመን መሰለ? አንድ አባት ነበሩና ምን አደረጉ? እዚህ ኪሳቸው ውስጥ ሽጉጥም ይዘዋል መስቀልም ይዘዋል። አሁን ሳያስቡ አንዱ አሳልሙኝ ብሎ እንደዚህ ጎንበስ ይላል። አሳልሙኝ ብሎ ጎንበስ ሲል ለካ ሽጉጥን መዘዝ አረጉና ኡ አለ ሰውዬው።
እንዴ ሰምቻለሁ እኮ፣ እውነት ነው ለካ።
እውነት ነው። ዝም በል አታካብድ ይቀየርልሃል አሉት ማለት ነው። ዝም በል አታካብድ ይቀየርልሃል አሉት ማለት ነው። ተመልከት፣ እስከዚህ ድረስ ይሄ እውነተኛ ነገር ነው፣ እኔ የማውቀው ነገር ነው ማለት ነው። ስለዚህ ሽጉጥ ያለው እዛ ነው፣ ሁሉም ነገር ያለው እዛ ነው። ለምሳሌ እንዳው ሌላ ቀርቶ እውነቱ ለመናገር አንድ ጊዜ እስጢፋኖስ ቤተክርስቲያን ላይ አንድ ጊዜ ፓትርያርኩ እንደተሾሙ አካባቢ ነው የነበሩት። ፓትርያርክ አቡነ ጳውሎስ እንደተሾሙ አካባቢ ተቃዋሚዎች ነበሩ። ራሱ ከኦርቶዶክስ የተነሱ ተቃዋሚዎች ነበሩ እና እሳቸው የወንጌል እውነት እያበሩ ስለነበረ፣ የወንጌል እውነት ሲገልጡ ስለነበረ ተቃዋሚዎች ነበሩ። ከማህበረ ቅዱሳን ከሚባሉት ወገኖች ተቃዋሚዎች ነበሩ። ከዛ የተነሳ እስጢፋኖስ ቤተክርስቲያን ላይ አንድ ባሕታዊ ነኝ የሚል ልክ እያስተማሩ እያሉ ሰይፍ ሰነዘረባቸው። ሰይፍ ሲሰነዝርባቸው አንድ ዲያቆን እጅ ላይ ዋለ ማለት ነው። እንትኑ ከለከለና እሳቸው ፊት ሊውል የነበረው ዲያቆኑ እጁ ተመታ ማለት ነው። በጉባኤ በአደባባይ ነው የምልህ። ከዛ በኋላ ብዙ አብዛኛዎቹ ጳጳሳቱ ለካ ሽጉጥ አለ፣ ሽጉጥ አለ፣ ይገርምሃል፣ ሽጉጥ አለ እና ይሄ ሁሉ አለ፣ በእውነት ይሄ ሁሉ አለ። ከዚህ የተነሳ ነው እኔ ይሄን መጽሐፍ የጻፍኩት፣ ይሄን መጽሐፍ የጻፍኩት። ስለዚህ የክርስቶስ አገልጋይ ሆኖ ሰይፍ መማዘዝ አለ እንዴ ይላል። ሰይፍ መማዘዝ እኮ እምነት የሌላቸው ሰዎች ተግባር ነው። ቅዱሳኑ ግን ራሳቸውን ባዶ አድርገው ከራሳቸው ክብር ይልቅ የወንድማቸውን ክብር በመግለጥ የክርስቶስን ትእዛዝ ሲተገብሩ ይታያሉ። ስለዚህ እርስ በርስ መጣላት ያለማመን ውጤት ነው ይላል እና ከታች ወረድ ብሎ ደግሞ ምን ይላል? በጥንቁልናቸውም ተግባር የድፍረታቸው ድፍረት በእግዚአብሔር ፊት መናፍስትን እናስወጣለን እያሉ በእምነቱ ያልበሰለውንና መናፍስቱን መለየት ያልቻለውን የዋሁን ምዕመን እያምታቱ እያጭበረበሩ ቢዝነሳቸውን በማጧጧፍ ላይ የሚገኙት እነርሱ ናቸው። ተመልከት። ለምሳሌ እነ አባ ግርማ የሚባሉ አሉ። ለምሳሌ በጥንቁልና ነው በትክክል የሚሰሩት፣ እኛ እናውቃለን። በጥንቁልና ከሱዳን ድግምት የተደገመበት እጽ ነው መድገሚያ የሚያረጉት ማለት ነው፣ መቁጠሪያ የሚያረጉት በዛ መቁጠሪያ ነው መናፍስቱን የሚያስጨው። መናፍስቱ የማስወጣት ስልጣን ያለው በኢየሱስ ክርስቶስ ስም ብቻ ነው እና እሳቸው ሊያስወጡ ሳይሆን just ያስጮሃሉ። በአጋንንት መንፈስ አጋንንትን የሚያስጮህ እጽ አለ። የሚያስጮህ፣ የሚያስወጣ ሳይሆን የሚያስጮህ።
ምክንያቱ አጋንንቶች ደረጃ አላቸው። አንዱ የበላይ ነው፣ አንዱ የበታች ነው። ስለዚህ የበላዩ ዋናው የታችኛውን ማስጮህ ይችላል፣ ማስጮህ ይችላል። ይሄ ተግባር ነው የሚሰራው ማለት ነው። ሲያስጮህ ከዛ በኋላ ወጣ ተብሎ እልል ይባላል። እልል ይባልና አንተ መተት ብለውት ከዛ ይመጣና በቃ መንፈስ ይዞታል፣ በቃ በማርያም ስም በገብርኤል ስም ተብሎ ወጣ ይሄ መንፈስ ተብሎ ሲጮህ እልልታው ይቀልጣል። ከዛ በኋላ ደግሞ ትንሽ ከቆዩ በኋላ ደግሞ እንደገና ሂዶ ይቀመጥና ወጥቶለታል እኮ ያ ሰው ተብሎ ነው የተቀመጠው። ከዛ ትንሽ ከቆዩ በኋላ ደግሞ አንተ የዚህ የምንትስ ድግምት ብሎ ሲጠራ ራሱ ነው እንደገና ጮሆ የሚመጣው። ራሱ ጮሆ ይመጣል እንደገና። ይሄ አይነቱ ዝም ብሎ የህፃናት ጨዋታ ነው የሚሰራው እዛ ማለት ነው እንጂ መናፍስት በኢየሱስ ክርስቶስ ስም ብቻ ነው የሚወጡት፣ አንድና አንድ የምናውቀው። ከዛ ውጪ በማንም ስም አጋንንት መውጣት አይችሉም። ስለዚህ ግን በጥንቁልናና በድግምት በቅብአ ቅዱሱ ላይ በጸበሉ ላይ ድግምት እየተደረገ ህዝቡ ሲጭበረበር ኑሯል ብዙ ዓመታት። ግን ከዚህ በኋላ ግን በቃው እላለሁ እኔ፣ ይብቃ። ከዚህ በኋላ እስከ መቼ ነው የምንጭበረበረው? እኛ የተጭበረበርንበት ምክንያት ደግሞ ፊታችን ወደ እግዚአብሔር ቃል ማዞር ስላልቻልን ብቻ ነው። ኢብን ይሄ መጽሐፍ ቅዱሱ ራሱ ማንበብ አልቻልንም። ይሄ መጽሐፍ ቅዱሱ ራሱ ልናነበው አልቻልንም። ይሄ መጽሐፍ ቅዱሱ ራሱ አላነበብነውም። እስቲ መጽሐፍ ቅዱስን ለማንበብ ጊዜ እንስጥ እላለሁ እኔ እንጂ በቅዳሴው መካከል ራሱ ስለ ኢየሱስ ክርስቶስ አዳኝነት የሚናገር መዓት ነገር አለ። ለምሳሌ አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት የሚለው ላይ ብሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ የሚል፣ ማዕጠንት ወርቅ እንተ ጾርኪ ፍሕመ እሳት ብሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ እያለ ይቀጥላል። ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ፣ ለአባቱ የተወደደ መስዋዕት አድርጎ ያቀረበው ኢየሱስ ክርስቶስ፣ ከአንቺ የተገኘው ሰው የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ ለአባቱ ስለኛ ኃጢአት ብሎ ለአባቱ የተወደደ መስዋዕት አድርጎ ነው ያቀረበው ነው የሚለው ትርጉሙ። ተመልከት። ሁሉ ግን ዜማው ያዜሙታል፣ ግን አያውቁትም። ከዚህ የተነሳ ነው ትክክለኛው አዳኙ ትክክለኛውን የመዳኑን መንገድ ተጋርዶባቸው ያለው ማለት ነው። ስለዚህ ነው ምንጮኸው እኛ።
የሚገርም ነው። ስለዚህ የሚገርም ነው።
የጥንታዊቷ ቤተ ክርስቲያን ይህን ሁሉ ትሰብክ ነበረ። በቅዳሴዋ፣ በማህሌቷ፣ በዜማዋ፣ በአቋቋሟ፣ በቅኔዋ ትሰብክ ነበረ። ግን እሱን አስጣሉትና ህዝቡ፣ ምክንያቱ እውነት ካወቀ ህዝቡ ለነሱ መገዛት አይችልም። የተለያዩ ጥቅማ ጥቅሞች ሊቀሩ ነው። ለምሳሌ የማርያም ዝክር፣ የገብርኤል ዝክር፣ ንግስ በዓል በሆነ ቁጥር መዓት ድግስ ነው የሚደገሰው። መዓት መዓት ገቢ ነው የሚያስገባው ህዝቡ። ስለዚህ ይሄ ካልተደረገ መሪዎቹ የገቢ ምንጭ የላቸውም። ከዚህ የተነሳ ነው ይሄን ህዝብ እንደዚህ አይነት ቀንበር ውስጥ የያዙት። ደግሞ የሚገርምህ ነገር መጽሐፍ ቅዱስ አንብበው እንዳይበራላቸው እንደዚህ እንኳን ይህንን ቃል እንኳን አሁን የምናስተምረው አሁን የምንነጋገርበት ቃል እንኳን እንዳይሰሙ ራሱ መናፍቃንን አትስሟቸው፣ መናፍቃን መናፍቅ ነው እሱ የሚል ስም ይለጠፍብናል። ለእኛ ለነ በጋሻው ተለጥፎባቸዋል፣ ለነ ዘርፌ ተለጥፎባቸዋል፣ ሌሎች የቤተክርስቲያን ሊቃውንት ተለጥፎባቸዋል። እነ አቡነ መርሃ ክርስቶስ የሚባሉ ጳጳስ ሁሉ መናፍቅ ይሏቸው ነበረ። ይገርማል። ኢየሱስ ክርስቶስን ሲሰብኩ ስለነበር። ስለዚህ መናፍቅ የሚል ስም ይለጥፉበትና ከዛ በኋላ ያ ሰው እዛ ሰው ጋር ቀርቦ ወደዛ ሰው ቀርቦ ቃሉን እንዳይሰማ፣ ቃሉን እንዳይማር፣ የቃሉ ፍቺ እንዳያውቅ ያደርጉታል ያንን ሰው። ተመልከት። ለምን? ለእነሱ መገዛት አለበታ። ብርሃኑ ከበራ እኮ አይገዛም እኮ ያ ሰው። በሐዋርያት ስራ ላይ ያለውን ታሪክ አስታወስከኝ። በሐዋርያት ስራ ላይ ጳውሎስ ሲሰብክ አንዱ ጠንቋይ አይደለም እንዴ እንትን ያለው የከለከለው አይደለም እንዴ? ምክንያቱ ያ ሰው ለሱ መገዛት ነበረበት፣ የሱ ባሪያ ነበረ። ስለዚህ የራሳቸው ባሪያዎች ሊያረጉን ስለሚፈልጉ ነው እውነቱን የማያሳዩን። እና እኔ በእውነት ይሄ ህዝብ መቼ ይሆን የሚነቃው? መቼ ይሆን ወደ ልቡ ተመልሶ ትክክለኛ አዳኙን የሚፈልገው የመዳኑን መንገድ እውነቱን የሚፈልገው መቼ ይሆን እላለሁ ቢንዬ። ይሄ ነው የናፈቀኝ እኔ የእውነት። እና ይሄን ይመስላል። ይሄ ነው ችግሩ፣ ይሄ ነው ችግሩ እንጂ ምንድን ነው ቢል ኖሮ የቅዳሴውን ፍቺ ቢሰማ ኖሮ ኢየሱስ ክርስቶስ ራሱ ይበራለት ነበር ነው ለማለት የፈለኩት።
ጌታ ይባርኮት አባ፣ ጌታ ይባርኮት። ለእውነት የቆሙ እንደርሱ አይነት ሰዎችን ያብዛልን ነው። መቼም እኛ እንዲጸለይም ለቤተ ክርስቲያን ሸክም እየሰጠን ነው። አሁን አሉ ለእውነት የቆሙ። ኤልያስ አሁን ትዝ ይለውታል፣ ብቻዬን ቀረው ባለ ሰዓት እግዚአብሔር ደግሞ 7,000 አሉ፣ በየቤቱ የመሸጉ አሉ። በእርግጥ አርነት ያልወጡም አሉ። እዛው እውነት ገብቷቸው ግን በይሉንታ ተይዘው ሰዎችን በመፍራት ልክ ዮሐንስ ወንጌል ምዕራፍ 12 ላይ ያለው ታሪክ ቁጥር 42 ላይ እንዳለው ለትንሽ ጥቅማ ጥቅም ለትንሽ ኑሮ ብለው እንደ እርሶ ገፍቶ የማይወጡ አሉ፣
ያ በትክክል
በይሉንታ የተያዙ። እና እንደ እርሶ አይነት ሰዎችን እንዴት እኔ እንደማከብራቸው፣ ምክንያቱም የሰው ነፍስ ነው እየጠፋ ያለው፣ ሰው ነው ሲኦል ቀጥታ እየገባብን ያለው እውነት ሳይነገረው ማለት ነው። እምነት ደግሞ ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እንደው ትንሽ ለንስሐ ልጆቻቸው እንኳን ገብተው በየቤታቸው ማስተማር ቢችሉ ብዙን ሰዎች እናድን ነበር።
Yeah፣ እስቲ በሐዋርያት ሥራ ምዕራፍ 13 ከቁጥር 6 እስቲ አንብብልን። ቅድም ስለተነጋገርነው ነገር ህዝቡ እንዲገባው እፈልጋለሁ። የሚመለከቱን ተመልካቾች ይህንን እንዲገባቸው እፈልጋለሁ። ሐዋርያት ሥራ ምዕራፍ 13 ከቁጥር 6።
እሺ። ደሴቲቱንም ሁሉ እስከ ጫፍ ነው። እዚህ ጋር ጳፍ ይለዋል። እስከ ጫፍ በዞሩ ጊዜ፣ እስከ ጳፉ፣ okay፣ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስን ከሚባለው አገረ ገዢ ጋር ነበር። ይህም በርናባስንና ሳውልንም ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማል፣ sorry፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትህ ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅን ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። ሃሌሉያ!
ተመልከት፣ በእውነት ተመልከት። ጳውሎስ ያንን እርምጃ የወሰደበት ምክንያት ተናዶ ነው፣ በጣም ተበሳጭቶ ነው። ምክንያቱም ባሪያ ሊያደርግ ፈልጎ ነበረ። ባሪያ ሊያደርግ እንደገና ሐዋርያት ስራ እንደገና ምዕራፍ 16 ቁጥር 19 አንብብልን፣ ከዚህ ጋር የሚመሳሰል ሐሳብ።
እሺ፣ 16 19 ላይ ደግሞ
16 ቁጥር 16 እስቲ ጀምራል።
ከ16 እሺ።
16 ቁጥር 16።
Okay። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን።
ተመልከት፣ እዚህ ጋር ለጌቶቿም ትርፍ የምታመጣ ተመልከት፣ ለጌቶቿ ትርፍ የምታመጣ ተመልከት። እሺ።
Wow፣ እሺ። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ አያሌ ቀን ማለት ነው፣ እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ።
አሁን አንድ ነገር እስቲ እናድርግ ቢኒ፣ በኢየሱስ ስም ብለን ከቅዱሳን ጋር በእውነት ይሄ ተገዢ የሚያደርግ መንፈስ ከወንድሞቻችን ከእህቶቻችን በኢየሱስ ስም ነቀል ነው ዛሬ።
አሜን አሜን።
በእውነት ነው የምልህ፣ ለመሪዎቹ እንዲገዙ የመሪዎችን ቃል ብቻ እየሰሙ life ኣቸውን እንዲመሩ፣ ወደ እውነት ፊታቸው እንዳያዞሩ፣ የእውነትን ቃል እንዳይሰሙ፣ ልባቸው እንዲያደነድኑ የሚያደርግ ገዢ መንፈስ በኢየሱስ ስም ዛሬ ይውደቅ።
አሜን አሜን።
ቀጥል።
ጌቶቿም ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ
የትርፋቸው ተስፋ እንደወጣ ባዩ ጊዜ ተመልከት።
የሚገርም ነው።
ይኸውልህ አሁን እነዚህ ቅድም የምንላቸው ይኸው አንድ ነገር መናገር እፈልጋለሁ እዚህ ላይ። ይኸውልህ ታቦታቱ የመሪዎቹ የትርፋቸው ተስፋዎች ናቸው። ዝክሩ፣ በዓላቱ የመሪዎቹ የትርፎቻቸው ተስፋዎች ናቸው። ይኸውልህ እያንዳንዱ በቤተ ክርስቲያኒቱ የሚተበትቡት የስርዓት ትብትብ በሙሉ የትርፋቸው ተስፋዎች ናቸው። ከዛ ቀጥል።
እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ። እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው።
ተመልከት።
በመንፈስ
በጳውሎስና በሲላስ ላይ ይሄ ሁሉ መከራ የደረሰው እስቲ ከምን የተነሳ ነው? ያንን የትርፋቸውን መንፈስ ስላስወጡ ነው። እውነቴ ነው የምልህ። እኔ አሁን በዚህ ዘመን እየደረሰብኝ ያለ መከራ፣ መጽሐፍቶቼ የተቃጠሉበት ምክንያት የትርፋቸው ተስፋ እዛ ውስጥ ስላለ ነው። እዛ ውስጥ ስለጻፍኩት ነው። በእውነት ነው የምልህ ወንድሜ ቢኒ፣ የትርፋቸው ተስፋ እዛ ውስጥ ጽፌዋለሁ። ህዝቡ እንዲያይ፣ ህዝቡ እንዲባንን፣ ህዝቡ እንዲገባው፣ የህዝቡ አይን እንዲከፈት፣ እንዲባንን፣ ከእንቅልፉ እንዲነቃ ህዝቡ ነው እዛ መጽሐፍ ላይ የጻፍኩት። መሪዎቹ እንዲህ ናቸው። በትክክል ደግሞ ህዝቡ የሚያውቀው history ነው። ህዝቡ የሚያውቀው ታሪክ ነው እዛ ላይ የጻፍኩት። ይኸው መሪዎች የምትሏቸው፣ አባቶች የምትሏቸው፣ ያማልዱልናል የምትሏቸው፣ ንስሐ ይሰጡናል የምትሏቸው ስራቸው እንዲህ ነው። እናንተን እንዲህ እያደረጉ ያሉ እነሱ ናቸው ብለን ይህንን የትርፋቸው ተስፋ አደባባይ ላይ ስላወጣሁኝ ነው። እንግዲህ ከታች ያሉት የማህበረ ቅዱሳን አባላት የሚባሉት ድንጋይ ይዘውብኝ መጡ፣ ጩቤ ይዘውብኝ መጡ፣ ሽጉጦች ይዘውብኝ መጡ። ግን ጌታ አዳነኝ፣ ግን ጌታ አዳነኝ እንጂ በመዓት ነገር ነው ተሰልፈውብኝ የመጡት። ተመልከት። አሁንም ደግሞ ይዝታሉ። አሁንም በየቀኑ እንደዛቱ ነው። በየቀኑ በቃ እሱን ካላጠፋን እያሉ ነው። ቆይ እኔን አጥፍተው የእግዚአብሔር መንግስት ሊወርስ ነው? እኔማ ወደ ጌታ ብሄድም ደስተኛ ነኝ። ደስተኛ አግኝቸው ነው እንዴ? በእውነት ነው የምልህ እኮ አግኝቸው ነው እንዴ? ጳውሎስ እኮ ሊሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ እኮ። ሰማያዊ ብርሃን እኮ ከበራልን እኮ ወደዛ መሄድ ነው የምንናፍቀው። እዚህ ምድር ላይ መኖር ሳይሆን፣ እዚች ምድር ጋር በፍቅር ተጣብቀን መኖር ሳይሆን የሚናፍቀን ከክርስቶስ ጋር መኖርን ነው የሚናፍቀን።
ሃሌሉያ፣ አሜን አሜን።
ከክርስቶስ ጋር መኖርን ነው የሚናፍቀን። ይኸውልህ እኛ ውስጥ የበራው እሳት እኮ ከሰማይ እስከዚህ ድረስ ነው እኮ። የእሳት ምሰሶ፣ የመንፈስ ቅዱስ እሳት ምሰሶ ነው እኮ በልባችን ውስጥ የተተከለው። የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ ብርሃን ነው እኮ ከሰማይ ከኢየሱስ እስከኛ ልብ ድረስ የተተከለው። ስለዚህ ክፍት ነው ሰማዩ፣ መንገዱ ክፍት ነው። ስለዚህ ወገኖቼ እኛ ሞትን አንፈራም። እኛ ሞትን አንፈራም። እኔ ሞትን አልፈራም። ሞትን አልፈራም። እኔ ኢየሱስ ክርስቶስን መካድ ነው የምፈራው። አማላጅነቱን መካድ ነው የምፈራው። አዳኝነቱን መካድ ነው የምፈራው። ቃሉን መካድ ነው የምፈራው። ስለዚህ ወገኖቼ ያንን መጽሐፍ፣ ያንን ጉድ እዚህ መጽሐፍ ውስጥ ስለጻፍኩት ነው። ልክ እዚህ ጋር ሐዋርያት ስራ ላይ እንደተጻፈው የትርፋቸው ተስፋ እዚህ ውስጥ ስለተጻፈ፣ እዚህ ውስጥ ስለተገለጠ ነው ይህንን መጽሐፍ በአደባባይ። እንዳውም አይተ ከሆነ ቢንዬ እየሰማህ ነው። ይኸውልህ አይተ ከሆነ እኔ በጣም የገረመኝ እንዳው ለካ አንተ ለካ ያ መነኩሴ ያቃጠለው መነኩሴ እኔ ሳስተምረው የነበረ መነኩሴ ነው።
ይገርም።
እኔ ሳስተምረው ገና ውዳሴ ማርያም ሳስተምረው ገና ቅዳሴ ሳስተምረው የነበረ መነኩሴ ነው፣ አውቀዋለሁና የሚገርምህ ነገር ለካስ መነኩሴም እንደዚህ አይነት ተንኮል አለው እንዴ ብዬ ገረመኝ በጣም። እና አንድ አባባል አለ በዛ በቤተ ክርስቲያኑ እና እንግዲህ ቄስ ሲተነኩል በቃ አያድርስ ነው። ቄስ ሲተነኩል፣ መነኩሴ ሲተነኩል ከባድ ነው። የመነኩሴ ተንኮል የቄስ ተንኮል ማንም አይደርስበትም። እና አንዱ መነኩሴ ነው አሉ እና አንዱ መነኩሴ ነው። አንዳንድ ጊዜ እነሱ ጋር የምታየው ራሱ እዚህ መጽሐፌ ላይ ጽፌያለሁ። እነሱ ጋር ያለው የተንኮል ሴራና እነሱ ጋር ያለው የክፋት ሴራ ራሱ ሰይጣን አያውቀውም ብያለሁ። ሰይጣን ራሱ አያውቀውም። ለምን መሰለ? አንድ ታሪክ አለና መነኩሴው በጾም ቀን እንቁላልን በጧፍ ይጠብሳል። እንቁላል በጧፍ ይጠብሳል። በጧፍ አይጠበስም አይደል?
እሺ።
እንቁላል በጧፍ ሲጠብስ ከዛ በኋላ እንዴ ሌላው ሰው ያያቸው ሰው እንዴ አባቴ ይሄ እንቁላል በጧፍ ይጠበሳል እንዴ ለዛውም ደግሞ በጾም ብሎ ሲጠይቃቸው አንዱ እኔ እኮ አይደለሁም ሰይጣን ነው ያስተማረኝ አሉ። ሰይጣን ተጠየቀ። ሰይጣን ሲጠየቅ ይሄ ነገር አንተ ነህ ወይ ያስተማርክ ሲባል ኧረ እኔ ገና ከሳቸው ማየቴ ነው አለ።
እሱ አያውቀውም ነበር ማለት
አያውቀውም። ተመልከት፣ ሰይጣን የማያውቀው ተንኮል እዛ ውስጥ አለ።
እያስተማሩ
ሰይጣን የማያውቀው የጥንቁልና ሴራ እዛ ውስጥ አለ። ሰይጣን የማያውቀው የክፋት ምንጭ እዛ ውስጥ አለ። በእውነት ነው የምልህ፣ በእውነት ነው የምልህ። እኔ እውነቱን ተናግሬ መሞት ነው የምፈልገው። እውነቱን ተናግሬ ማለፍ ነው የምፈልገው። ይህንን የእውነት መንገድ ለህዝቡ አስረድቼ ገልጬ ለህዝቡ ብርሃን አብርቼ ማለፍ ነው የምፈልገው።
አባ እንደ እርሶ ቤተክርስቲያን የሚመሩ አባት ጓደኛ ነበሩኝ። በጣም እንቀራረባለን። የጥንቆላ ስራ እንዳለ በተለይ የቅድም ያሏቸው አጥማቂ በጥንቆላ እንደሚሰራ በምን አይነት ስሯ ምን አይነት እንደሆነች የሚደገምባት ስር እጿ ማለት ነው ሁሉ አስረድተውኛል። ግን እሳቸው እንደ እርሶ አርነት አልወጡም። እውቀቱም አላቸው፣ ቴዎሎጂም ተምረዋል። ግን የተያዙ በሰው ጥቅምና በሰው ይሉኝታ የተያዙ መዓት አሉ። ይውጡ ነው የምንለው። እንደ እርሶ ወጥተው ዋጋ ይክፈሉ ለክርስቶስ። ህዝቡን ወደ ጨለማ ወደ ሲኦል እየከተቱ እነሱ በጓዳ ሆነው ንስሐ ይገባሉ እውነቱን ስለሚያውቁ።
ያ የጓዳ ንስሐ ደግሞ አያዋጣም። ገብቶሃል? አሁን እኔ ለጓደኞቼ እዛ ላሉት ጓደኞቼ ነግሬያቸዋለሁ።
አያዋጣም።
ምን ብዬ ነው የነገርኳቸው? Please ውጡ ውጡ ብያቸዋለሁ። ውጡና ይህንን እውነት አውጡ ብያቸዋለሁ። ምክንያቱም እነሱ ምንድን ነው የሚሉት? በልባችን ኢየሱስን እኮ በልባችን ተቀብለነዋል። እንዴ ኢየሱስ በልብህ ተቀብለህ ትድናለህ አልተባለም፣ አልተባለም። በአፍ መስክረህ ነው።
በአፍ መስክር።
እስቲ ሮሜ 10 እስቲ አንብብልን። ሮሜ 10 እስቲ አንብብልን።
ኧረ ይነበባል ይነበባል።
ሮሜ 10 ቁጥር 6 ጀምረህ አንብብልን እስቲ።
እሺ፣ በጌታ በኢየሱስ ስም አነባለሁ። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ።
ከዛስ?
ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእርሱ ሃሌሉያ።
ተመልከት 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 ተመልከት።
እግዚአብሔር ባርኮት።
ሰው በአፉ መስክሮ በአፉ ጭምር መስክሮ ነው መዳን የሚችለው። የልብ እምነት ብቻ በቂ አይደለም ለመዳን። ለመዳን የልብ እምነት ብቻ በቂ አይደለም ነው የሚለው ቃሉ። በቂ አይደለም ነው የሚለው። ምክንያቱም የአፍ ምስክርነት ያስፈልጋል። የአፍ ምስክርነት ያስፈልጋል ነው የሚለው ቃሉ። ስለዚህ በአፍህ እስካልመሰከርክ ድረስ መዳን አይቻልም ነው የሚለው ቃሉ። ስለዚህ እኔ አንድና አንድ ከዛች ቤተክርስቲያን ወጥቼ ማገለግልበት ምክንያት በአፌንም ስለመሰከርኩት ነው። የወጣሁበት ዓላማ የወጣሁበት ምክንያት በአፌ ስለመሰከርኩት፣ ይህንን እውነት ደግሞ ይሄ ቅድም የነገርኩህ እውነት ደግሞ በዚህ መጽሐፍ ላይ ስለገለጥኩኝ እዛችው ቤተክርስቲያን በደቡብ አፍሪካ ጆሃንስበርግ ጽርሐ ጽዮን መድኃኔ ዓለም ካቴድራል እያለሁ ነው የጻፍኩት ይሄን መጽሐፍ። የዛ ኃላፊ የዛ ማስተማሪ ሆኜ ነው አቡነ ያዕቆብ ከሚባል ጳጳስ ጋር ሆኜ ነው ይህንን መጽሐፍ የጻፍኩት። ይህንን መጽሐፍ የጻፍኩበት ምክንያት ደግሞ ኦርቶዶክስን ጠልቻ አይደለም፣ ኦርቶዶክስን ለማዋረድ አይደለም፣ ኦርቶዶክስ ምዕመናንን ለመንቀፍ አይደለም፣ አገልጋዮቿም ለመንቀፍም አይደለም። ግን እውነቱን ለማሳየት ነው። እውነቱን ለማሳየት፣ እውነቱን ግን በፍቅር እናሳያችኋለን ወገኖቼ፣ በፍቅር ነው የምናሳያችሁ። እውነትን በፍቅር እናሳያችኋለን። ይህንን እውነት ተቀበሉት። ይህንን እውነት አትግፉት። በኋላ ወደ ሰማይ ስትሄድ፣ ወደ እግዚአብሔር ስትሄድ ብቻ ነው የምትሄደው። እዚህ ጋር አብረህ የምታወራቸው ሰዎች እዛ ጋር አብረውህ አይሄዱም። ብቻ ነው የምትሄደው። ብቻ ነው የምትጠየቀው። ብቻ ነው ያንን መከራ ሁሉ የምትቀበለው። ብቻ ነው ያንን ግርፋት የምትገረፈው። ስለዚህ እናስተውል ወገኖች፣ እናስተውል። ስለዚህ በአፍህም ከመሰከርክ ነው ትድናለህ የተባለው። እስቲ ደግሞ ጨምረህ ደግሞ ራሱ ኢየሱስ የተናገረው አለ። ራሱ ኢየሱስ ደግሞ በሉቃስ ወንጌል ምዕራፍ 12 ቁጥር 8 እስቲ አንብብልን።
እሺ፣
በሉቃስ ወንጌል ምዕራፍ 12 ቁጥር 8።
12 እላችኋለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል።
እሺ፣ ከዛስ?
በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል። በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል፣ መንፈስ ቅዱስን የሚሰድብ ግን አይሰረይለትም።
ተመልከት፣ ተመልከት።
እችን አባ ያብራሩልኝ። በተለይ መንፈስ ቅዱስ የሚሰድብ።
መንፈስ ቅዱስን መስደብ ማለት እኮ፣ መንፈስ ቅዱስን መስደብ ማለት እኔ በሌላ አነጋገር መንፈስ ቅዱስን መስደብ ማለት ኢየሱስ ክርስቶስን በቂ አዳኝ እንዳይሆን አድርጎ መቁጠር
ክዶ This is the answer.
በራሱ መንፈስ ቅዱስን መስደብ ነው። በሌላ ስፍራ ደግሞ ምን ይላል መሰለ? ራሱ ይህንን ቃል በሌላ ስፍራ ሲተረጉመው ምን ይላል መሰለ? በዮሐንስ ወንጌል እስቲ አውጣልን። በዮሐንስ ወንጌል ምዕራፍ 16 እስቲ አውጣ ቁጥር 10። ዮሐንስ ወንጌል ምዕራፍ 16 ቁጥር 10።
እሺ፣ ቁጥር 10 ላይ በእኔ ስለሚያምኑ ነው ስለ ጽድቅ። Okay፣ ከ9 ልጀምር መሰለኝ።
9 ጀምር።
ከ9 ልጀምር። Okay። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለሚያምኑ ነው። ስለ ጽድቅም ወደ አብ ስለመሄድ ከዚህም በኋላ
ይኸውልህ ስለ ኃጢአት በእኔ፣ ይኸውልህ ቢኒ፣ ስለ ኃጢአት በእኔ ስለማያምኑ ነው።
የሚያምኑ ስለማያምኑ ነው። Okay።
ስለ ኃጢአት በእኔ ስለማያምኑ ነው። ማን ነው እንዲህ ብሎ የሚዋቀሰው? መንፈስ ቅዱስ ነው። ተመልከት፣ የሚወቅሰው ማን ነው? መንፈስ ቅዱስ ነው።
Wow wow wow! አባ ዛሬ በጣም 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 ጠለቅ ያለ ነገር ነው እየሰማን ያለው።
ስለዚህ ኢየሱስ ክርስቶስን አለማመን ኃጢአት ነው። በኢየሱስ ክርስቶስ አዳኝነት Sorry፣ እየረበሹኝ ነው ሆን ብለው እየደወሉ። Sorry፣ ሆን ብለው እየደወሉ ነው።